እኛ ካለፍንበት ነገር የተነሳ፣ እዚህ ምድር ላይ ካለፍንበት ነገር የተነሳ ተመክሮ አለንና ይህን ተመክሮ ህዝባችን መረዳት እንዲችል፣ ህዝባችን፣ ኢትዮጵያ ውስጥ ያለው ህዝባችን፣ ኤርትራ ውስጥ ያለው ህዝባችን ይህንን እውነት መረዳት እንዲችል የበኩላችንን ልናደርግ አሁን በጣም ወሳኝ የሆነ ጊዜ ነው ወገኖች፣ በጣም ወሳኝ የሆነ ጊዜ ነው። ምን ያህል እውነቱ ገብቶታል ትውልዳችን የሚለውን እርግጠኛ አይደለም እና እውነቱን ምን ያህል እንደተረዱት ስለማናውቅ እውነቱን እንዲረዱት ጥረት ማድረግ አለብን። እውነቱን የመናገር ኃላፊነት አለብን። የህዝባችንን ነፍስ፣ ስጋ፣ መንፈስ በእውቀት የመጠበቅ ኃላፊነት አለብንና ይህን ኃላፊነታችንን ለመወጣት ይህንን መልእክት በተለይ ለኢትዮጵያውያን ለኤርትራውያን ወገኖቻችን አሁን ወደ አገር ቤት የሚመለከት አይን ነው የሚያስፈልገን። አይንና ልባችን ሁለንተናችን ወደ አገር ቤት መመልከት ነው ያለበት። እውነት ነው፣ እኔና እናንተ ያለንበት ሁኔታ አሁንም ትንሽ አሳሳቢ ነው። ነገሮች እየተሻሻሉ አለመሄዳቸውን የሚያሳይ ነገር ነው ያለው። ያ ማለት ግን አገር ቤት ያለውና እዚህ ያለው አንድ ነው ማለት አይደለም እና በዛ ላይ ጥቂት ልንሰራ ይገባል። በዛ ዙሪያ ነው የእግዚአብሔርን ቃል መናገር የምፈልገው። እስቲ ለሌሎች ወገኖች share share አርጉላቸው። Share አርጉና ወደፊት እንቀጥላለን። በ group ኦች ውስጥ share አርጉት፣ ሌሎች መካፈል የሚችሉበትን ሁኔታ ፍጠሩ። ከዛ ወደፊት እንሄዳለን። ጌታ ይረዳናል ወገኖች። ጌታ ስሙ ብሩክ ይሁን። ጌታ ስሙ ብሩክ ይሁን። የጠበቀን፣ የረዳን፣ ያገዘን፣ ለዛሬ ያደረሰን እግዚአብሔር ስሙ ይባረክ። ለዛሬ ያደረሰን እግዚአብሔር ስሙ ይባረክ። ወገኖች፣ በእግዚአብሔር ምሕረት በእግዚአብሔር ቸርነት እዚህ ደርሰናል። ገና ምን እንኖራለን። እግዚአብሔር መልካም በመከራም ቀን መሸሸጊያ ነው ተብሎ እንደተጻፈ ጌታ በዚህ ምድር ሸሽጎናል። ጌታ በሕይወት አሳድሮ በሕይወት አኑሮ እንደገና ደግሞ በዚህ ሁኔታ በፊቱ እንድንሰባሰብ እድል ሰጥቶናል። ብዙ ሰው ሞተባት በተባለችው ጣሊያን ምድር አሁንም የእግዚአብሔር ምሕረት ከልሎናል። ስሙ የተባረከና የተመሰገነ። አሁንም የእግዚአብሔር ምሕረት በሕይወት አኑሮናል። ቸር የሆነው አምላክ በሕይወት አኑሮናል። በመልካምነቱ በሕይወት አለን። ስሙ ይባረክ። ይሄ እንግዲህ መቼም እግዚአብሔር ሰውን ያለ ዓላማ በሕይወት አያኖረውም ወገኖች። እግዚአብሔር ሰውን ሲያኖር በዓላማ ነው የሚያኖር። ዝም ብሎ እግዚአብሔር ኑር ያለው ሰው የለም። በዓላማ ካኖረን ደግሞ ለዛ ለምንኖርለት እግዚአብሔር እኔና እናንተ ላኖረበት ዓላማ እንደሚገባ መኖር ይጠበቅብናል። እንዴት ነው ለእግዚአብሔር እንደሚገባ መኖር የምንችለው? ምን ብናረግ ነው እግዚአብሔርን የምናከብረው የሚለውን መመልከት ይገባል እና ያንን ደግሞ ከእግዚአብሔር ቃል ነው ማየት የምንችለው። እግዚአብሔር እኔና እናንተን በክርስቶስ ባዳነ ጊዜ ወዲያው ሊወስደን ሊሰበስበን ይችል ነበር። ያልወሰደን ያልሰበሰበን በመኖራችን እግዚአብሔርን የምናከብር ሰዎች ስለሆንን ነው። ልናከብረው ስለሚገባ ነው ያኖረን። ስለዚህ ልናከብረው ስለሚገባ ካኖረን እንዴት ብናደርግ እናከብረዋለን? ምን ቢሆን እግዚአብሔር በሕይወታችን ይከብራል? ምን ሳረግ ነው ጌታ ደስ የሚለው? ሕይወቴ ትርጉም የሚያገኘው? መኖሬ ለዓላማ እግዚአብሔር እኔን ላኖረበት ዓላማ የሚሆነው ምን ሳደርግ ነው የሚለውን መመልከት ያሻል። በተለይ በዚህ ሁሉ ነገር አስጨናቂ በሆነበት ጊዜ ወገኖች፣ ሁሉ ነገር አሳሳቢ በሆነበት ጊዜ ምን ሳረግ ነው እግዚአብሔር በእኔ ሕይወት የሚከብረው የሚለውን መጠየቅ ይገባል። እድሜ የተጨመረልን እኔና እናንተ የምንሰራው እግዚአብሔርን የሚያከብር ነገር ስላለ ነው። እድሜ የተጨመረልን አንቺ፣ አንተ፣ እኔ እድሜ የተጨመረልን እንዲያው ለራሳችን እንድንኖር አይደለም፣ ለእግዚአብሔር ክብር እንድንኖር፣ ለሕዝባችን እንድንኖር፣ ለትውልድ በረከት እንድንሆን። ወገኖቼ ብዙዎቻችሁ የምትረዱት ይመስለኛል። ብዙ ጊዜ የእግዚአብሔርን ቃል ስንማር ይህንን ሐሳብ አይተናል። እግዚአብሔር ሰውን በምድር ላይ የሚያኖረው በሁለት ዓላማ ነው። ሁለት ነው። እግዚአብሔር እኔና እናንተን ምድር ላይ ያኖረበት ዓላማ ሲመዘን ሁለት ነው የሚሆነው። አንደኛው ለእግዚአብሔር ክብር ሲሆን እግዚአብሔርን እያከበረ የሚወጣ የሚገባ፣ እግዚአብሔርን እያከበረ የሚኖር፣ የሚናገር፣ የሚያስብ፣ የሚያመልክ ለእግዚአብሔር ክብር የተፈጠረ ስለሆነ እግዚአብሔርን አክብሮ መኖር ነው። ሁለተኛው ሰውን መጥቀም ነው። በቃ እግዚአብሔር ሰውን ፈጥሮ ምድር ላይ ያስቀመጠበት ዓላማ ባጭሩ ሲገለጥ ይሄ ሁለቱ ነው የሚሆነው። እግዚአብሔርን ማክበር፣ ሰውን መጥቀም ነው። እና እግዚአብሔርን የምናከብረው እንዴት ነው? ሰውን የምንጠቅመው እንዴት ነው የሚለውን ታዲያ ከእግዚአብሔር ቃል መረዳት ያስፈልጋል። መመሪያው ማኑዋሉ የእግዚአብሔር ቃል ነው፣ ሀሳባችን ሳይሆን።
አሜን ወገኖች። መመሪያው ማንዋሉ እኔና እናንተ ምን ብናደርግ እግዚአብሔርን እንደምናከብረው፣ ምን ሲሆን ጌታ ደስ እንደሚሰኝ መመሪያው ያለው በእግዚአብሔር ቃል ውስጥ። ስለዚህ አሁን እድሜ ተጨምሮልናል። እግዚአብሔር ይመስገን ዛሬ ደርሰናል። እግዚአብሔር ይመስገን ሞት አልወሰደንም፣ ፍርድ አልወሰደንም፣ ወረርሽኙ አልወሰደንም። ስሙ ብሩክ ይሁን። ይሄ የሆነው ከእግዚአብሔር ምሕረት የተነሳ ነው፣ ከእግዚአብሔር ቸርነት የተነሳ ነው። በእኔና በእናንተ ማንነት ላይ የተመሰረተ አይደለም፣ በስራችን አይደለም፣ ከሰዎችም ተለይተን እኛ መልካም ስለሆንን አይደለም። ግን እንደው እግዚአብሔር ርኅሩህ ስለሆነ፣ እግዚአብሔር መሐሪ ስለሆነ፣ እግዚአብሔር የሚሸከም ስለሆነ፣ እግዚአብሔር የሚራራ ስለሆነ በዚህ በጣሊያን ምድር ያለን ወገኖችም ሆነ በመላው ዓለም በተለያየ ቦታ ያለን የጌታ ልጆች የእግዚአብሔር ምሕረት በዝቶልን ዛሬን አይተናል። ስሙ የተባረከ ይሁን። እንደ ስራችን ሳይሆን እንደ ምሕረቱ የተሸከመን እግዚአብሔር የተመሰገነ ይሁን። እኛም ብቻ አይደለም፣ መጽሐፍ ቅዱስ ብዙ ጊዜ በተደጋጋሚ ይህንን ሐሳብ ለመናገር ሞክሬያለሁ በዚህ ሰሞን በነበሩን አገልግሎቶች ውስጥ። እና መጽሐፍ ቅዱስ ምን ይላል? ስለ እግዚአብሔር ቸርነትና ርኅራኄ ሲናገር ምን ይላል? እግዚአብሔር ለኃጢአተኞችና ለጻድቃን እኩል ፀሐይ ያወጣል፣ እኩል ዝናብ ያዘንባል። ተዉት ሌላውን፣ በዓለም ያለውን ማህበረሰብ የማያምንበትን፣ ጌታን እየተከተለ ያልሆነውን፣ ጣዖት እያመለከ የሆነውን፣ በራሱ ፈቃድ ውስጥ እየኖረ ያለውን፣ ኃጢአትን እንደ እንጀራ በልቶ እንደ ውሃ የሚጠጣውን እንኳን በምሕረትና በርኅራኄ በሕይወት እያኖረ ያለው እግዚአብሔር ነው። ለዚህ ነው ጌታ ሲናገር እኩል ፀሐይ ያወጣል አባታችሁ፣ እኩል ዝናብ ያዘንባል አባታችሁ። እናንተም ሰዎችን ስትወዱ እንደዚሁ ውደዷቸዋል። እግዚአብሔር ያለ condition ለሰዎች እኩል ፀሐይ እንደሚያወጣ፣ እኩል ዝናብ እንደሚያዘንብ፣ እንደዚሁ እናንተም ለሰዎች በስብዕናቸው ብቻ መልካም አድርጓል። እንግዲህ መናገር የፈለግኩት ዛሬ በሕይወት ያለው ሰው ሁሉ በሕይወት ያለው እግዚአብሔር በምሕረቱ በሕይወት ኑር ስላለው ነው። እግዚአብሔር በቸርነቱ ኑሩ ስላለን ነው። ኑሩ ያለን አምላክ ስሙ ይባረክ። ልዩነቱ ምንድን ነው? እኔና እናንተ በሕይወት ኑሩ ያለንን ስለምናውቅ እናመሰግናለን። እግዚአብሔር ሆይ ተመስገን፣ አንተ ነህ ዕድሜ የቀጠልክልኝ፣ አንተ ነህ እስትንፋስ የሰጠኸኝ፣ አንተ ነህ የዓይን ብርሃን የሰጠኸኝ፣ መስማት የሰጠኸኝ፣ ማስተዋል የሰጠኸኝ አንተ ነህ። ስለዚህ የፈጠርከኝን አንተ፣ በምህረትህ በሕይወት እያኖርከኝ ያለኸውን አንተን አመሰግናለሁ ማለት የምንችል ሆነናል። ሌላው ደግሞ እግዚአብሔርን ሳያመሰግን በእግዚአብሔር ላይ የሚኖር ሆኗል። ይሄ ነው ልዩነቱ። በተረፈ ግን ሁላችንንም እያኖረ ያለው እግዚአብሔር ነው። የእግዚአብሔር ምሕረት ነው ለዛሬ ያደረሰን። ስለዚህ ምሕረቱ የበዛልን እግዚአብሔር ስሙ ይባረክ። ምሕረቱን ቸርነቱን ያበዛልን፣ በያለንበት የጠበቀን፣ እድሜ ጨምሮ ዛሬ ላይ ቆመን እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ማለት እንድንችል የረዳን እግዚአብሔር ከፍ ከፍ ይበል። ወገኖች ከፍ አድርጉት፣ ከኔ ጋር ተስማሙና ከፍ አድርጉት። ለነፍሳችሁ ንገሯትና ነፍሴ ሆይ የፊቴን አምላክ አመሰግነው ዘንድ ተይኝ ይላታል ዳዊት። ነፍሴ ሆይ አምላኬን እንዳመሰግነው ተይኝ፣ ሌላ ሌላ ነገር እንዳስብ አታድርጊኝ። ይህንን ዓለም የሚያየውን ብቻ እንዳይ አታድርጊኝ፣ ጎደለ የሚባለውን ብቻ እንዳይ አታድርጊኝ። ይልቁኑ የፊቴን አምላክ መድኃኒቴን እግዚአብሔርን አመሰግነው ዘንድ ተይኝ። እግዚአብሔር በእኔና በእናንተ ሕይወት የተመሰገነ ይሁን። እግዚአብሔር በጓዳችን፣ እግዚአብሔር በትዳራችን፣ እግዚአብሔር በእቅዳችን፣ እግዚአብሔር ዛሬ በሕይወት ስለመኖራችን ስሙ የተባረከና የተመሰገነ ይሁን። አያችሁ ወገኖቼ፣ እኔና እናንተን እግዚአብሔር በዓላማ ነው የሚያኖረን። ይሄ የመኖራችን ዓላማ፣ ዛሬ ላይ የመድረሳችን ዓላማ ምን ሰርቷል የሚለውን መጠየቅ ግን በጣም መሰረታዊ ነው። ምንድን ነው የሰራው? እኔ በመኖሬ በህይወቴ ምን ሰራ? እግዚአብሔር ፊት ይዤ የምቆመው ነገር ምንድን ነው ብሎ መጠየቅ አስፈላጊ። ያንን በጥቂቱ ለመናገር እሞክራለሁ ወገኖች፣ በጥቂቱ ለመናገር እሞክራለሁ። ዛሬ ትኩረቴ መግቢያችን ላይ ለማሳየት እንደሞከርኩት እግዚአብሔር ምን እያለን ነው? ስለ ምድራችን ምን እናስብ? እኛ ምድር አለን፣ የተወለድንባት ምድር ኢትዮጵያ የምትባል፣ ኤርትራ የምትባል፣ ወላጆች አሉን፣ ቤተሰቦች አሉን፣ ህዝብ አለን። ምንም እንኳን ዛሬ በውጭው ሀገር አንዳንዶቻችን ዜግነትም ወስደን አንዳንዶቻችን ረዥም ዓመት ኖረንም ቢሆን ዞሮ ዞሮ ህዝብ አለን እዛ ጋር፣ እና ለዚህ ህዝብ ልናስተላልፈው የሚገባ መልእክት አለ። ይሄ ህዝብ ከኛ ሊማር ይገባል። እኛ ካለፍንበት ነገር ሊማር ይገባል። እዚህ የተፈጠረው ክስተት እዛ መፈጠር የለበትም። እዚህ የነበረው ቸልታ፣ እዚህ የመጣው ጥፋት እዛ መምጣት የለበትም እና እዚህ ያለው ክፍተት እዛ መምጣት የለበትም እና ምንድን ነው መደረግ ያለበት? ከኛ ምን ይጠበቃል? ከእግዚአብሔር ቤተሰብ ምን ይጠበቃል? ከእምነት ተቋማት ምን ይጠበቃል? ከመንግስት ምን ይጠበቃል? ምንድን ነው ያየነው የሚለውን በጥቂቱ እናይና በእግዚአብሔር ፊት ደግሞ እንጸልያለን። እስቲ ከዛ በፊት በህይወት ያኖረንን፣ አውሎ ለዚህ ምሽት ያደረሰንን፣ ዛሬም በህይወት ኖረን ስሙን እንድንጠራ የረዳንን እግዚአብሔርን እናመስግነው ወገኖች። ምስጋና ይገባዋል እግዚአብሔር። ኖረናላ ከሱ የተነሳ፣ አለና ከሱ የተነሳ፣ እስትንፋሳችን በውስጣችን አለቻ፣ ስሙን መጥራት ችለናላ። እግዚአብሔር ሆይ የሆነልን ሁሉ የሆነው በአንተ ምሕረት ነው፣ በአንተ ቸርነት ነው፣ በአንተ መልካምነት ነው። ወጥተን የገባ ነው ጌታ ሆይ፣ እስትንፋሳችን በውስጣችን ኖራ ጌታ ሆይ ማድረግ የቻልነውን ሁሉ ያደረግነው አንተ ስለራራህ፣ አንተ ስለተሸከምከን ነው። እሸከማችኋለሁ ያልከን አምላክ ተሸክመህናል፣ እናመሰግንሃለን። በእጄ መዳፍ ቀርጫችኋለሁ ያልከን አምላክ በእጆች መዳፍ ላይ ነን ጌታ ሆይ። በአንተ እጅ ስለሆንን ክፉ አላገኘንም። በአንተ እጅ ስለሆንን ጌታ ሆይ የጠላት ምኞት አልተፈጸመብንም። በአንተ እጅ ስለሆንን የፈራነው ነገር አልሆነም። እግዚአብሔር ሆይ በጌታ በኢየሱስ ስም ክብር ላንተ ይሁን። እንዳነበብነው እንደ ቅዱስ ቃልህ እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ እንደተጻፈ ሳታንቀላፋ፣ ሳትተኛ፣ ሳትደክም፣ ሳትታክት ተሸክመህ በህይወት አኑረህናል። ተሸክመህ እድሜ ጨምረህልናል። ተሸክመህ እግዚአብሔር ሆይ መልካምነትህን መናገር እንድንችል ረድተህናል። ስምህ የተመሰገነ ይሁን። ከፍ ያልከው ልዑል አምላክ እግዚአብሔር፣ ከፍ ካሉት በላይ ከፍ ያልከው የኃያላን ኃያል፣ የነገስታት ንጉስ፣ የጌቶች ጌታ፣ የአማልክቱ ሁሉ አምላክ፣ የሰማይና የምድር ዳርቻ ፈጣሪ ልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ከፍ ከፍ በል። ልጅህን ልከህ ያዳንከን ከፍ ከፍ በል። መንፈስህን ሰጥተህ ጌታ ሆይ ልጆቼ ብለህ ያተምከን ከፍ ከፍ በል። ቅዱስ ቃልህን ሰጥተህ ጌታ ሆይ እንድናስተውል የረዳህን፣ የእግዚአብሔርም ልጅ እንደመጣ እውነት የሆነውን ነገር እናውቅ ዘንድ ልቦናን እንደሰጠን እናውቃለን ተብሎ እንደተጻፈ ልቦና የሰጠህን ጌታ ሆይ ከጨለማ ወደሚደነቅ ብርሃን የጠራህን፣ ከጠፊው ነገር ወደ ዘላለማዊ ሕይወት የጠራህን፣ ከተዋረደው ነገር ወደ ክብር የጠራህን እግዚአብሔር አምላካችን ሆይ እናመሰግንሃለን። እኔና ወገኖቼ ጌታ ሆይ በምድር ዳርቻ ያለነው ጌታ ሆይ በአንተ ተጠብቀን በዚህ ዓለም በሚጨነቅበት፣ ኃያላን በሚጨነቁበት፣ ነገር ሁሉ ግራ በሚያጋባበት ዘመን ውስጥ በሕይወት መኖር ችለናልና ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ ከፍ ማለት ላንተ ይሁን። ላንተ ምን ይከፈላል ጌታ ሆይ? ከፍ በል እንዳንልህ ከፍ ያልክ ነህ። ንገስ እንዳንልህ ንጉስ ነህ። ግዛኝ እንዳንልህ ጌታ ሆይ ወደድንም ጠላን ሰው ሁሉ ላንተ ይገዛል። ፍጥረት ሁሉ ላንተ ይገዛል። ዳኛ ነህ አንተ ጌታ ሆይ። ከአንተ በላይ ሌላ ዳኛ የለም። ከአንተ በላይ ሌላ ወሳኝ የለም። ከአንተ በላይ ሌላ አምላክ የለም። ከአንተ በላይ ሌላ መፍትሄ የለም። ከአንተ የሆነ መፍትሄ እንድንጠብቅ አይኖቻችንን ወደ አንተ ስለከፈትካቸው ክብር ላንተ ይሁን። ጌታ ሆይ ወደ ክንፎች ጥላ እንድንሮጥ ስለረዳህን ክብር ላንተ ይሁን። አቤቱ አሁንም ጌታ ሆይ ኢትዮጵያውያንን፣ ኤርትራውያንን በራስህ መልክና ምሳሌ የፈጠርካቸውን የሰው ልጆች በምህረትህ አስባቸው። አቤቱ በምህረትህ አስበን ጌታ ሆይ፣ ስለምንበቃ ሳይሆን ስለ ምሕረትህ ፊት ቀርበናል። በኢየሱስ ክርስቶስ ስም ማረን። አቤቱ በኢየሱስ ስም ኃጢአታችንን፣ በደላችንን፣ መተላለፋችንን እግዚአብሔር ሆይ በራሳችን ፍላጎትና ስሜት ውስጥ ኖረን አንተን የበደልነውን፣ ቅዱስ መንፈስህን ያሳዘንነውን፣ እንደ ሀገር፣ እንደ ትውልድ፣ እንደ ምድር የበደልንህን፣ እንደ ግለሰብ የበደልንህን በኢየሱስ ክርስቶስ ክቡር ደም እጠብልን። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻናል ተብሎ እንደተጻፈ ጌታ ሆይ ከኃጢአት የሚያነጻው የልጅ ደም ነው። በቀራንዮው መስቀል ላይ የፈሰሰው ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ እንደተጻፈ ጌታ ኢየሱስ መስቀል ላይ የሞተው የእኛን ኃጢአት ወስዶ ነውና አቤቱ በኢየሱስ ደም እኛንና ሕዝባችንን እጠበን። አቤቱ በጌታ በኢየሱስ ክርስቶስ ክቡር ደም ጌታ ሆይ የትውልድ ልብ ወደ አንተ ይመለስ። የታናናሽ የታላላቅ ልብ በዚህ ጊዜ ጌታ ሆይ በዚህ በጭንቀት ጊዜ ወደ አንተ እንዲመለስ፣ በልጅ ደም እንዲነጻ፣ ትውልድ ጌታ ሆይ ወደ መነቃቃት ዘመን እንዲመጣ በኢየሱስ ክርስቶስ ስም እጸልያለሁ። ትውልድ እግዚአብሔር ሆይ በጌታ በኢየሱስ ስም ወደ ተሐድሶ እንዲመጣ እጸልያለሁ። የኮበለለው እንዲመለስ፣ የወደቀው እንዲነሳ፣ የሳተው እንዲነሳ ጌታ ሆይ እነሆ አንተን በጠፊ ነገር የለወጠህ ጌታ ሆይ ፈጽሞ በተሰበረ ልብ ወደ አንተ እንዲመለስ በኢየሱስ ክርስቶስ ስም እጸልያለሁ። ልዑል አምላክ እግዚአብሔር አቤቱ ምሕረትህ ካልደረሰልን ሁሉ አስፈሪ ነው፣ ሁሉ ግራ የሚያጋባ ነው፣ ሁሉ የሚያስጨንቅ ነው፣ ሁሉ እግዚአብሔር ሆይ ተስፋ አስቆራጭ ነው። አቤቱ በአንተ ተስፋ አይቆረጥም። በምሕረት አስበን። እስራኤልን በምሕረት እንዳሰብክ በምሕረት አስበን። እግዚአብሔር ሆይ ሕዝብህን በምሕረት አስበን። ምስኪኖችህን፣ የዋሆችን ጌታ ሆይ ታናናሾችን፣ ታላላቆችን በጌታ በኢየሱስ ስም በምሕረት አስበን። ጌታ እግዚአብሔር የዘላለም አምላክ እነሆ በሕይወት አኑረህ ለዚህ ምሽት ያደረስከን ልንሰማ በፊትህ ነን። ዕድሜ በጨመርክልን ጊዜ ልናደርገው የሚገባን ምን እንደሆነ አውቀን ልንኖረው በፊትህ ነን። አቤቱ ለልባችን ተናገር። ጌታ ሆይ ሰይጣን በኢየሱስ ክርስቶስ ስም የተመታ እንዲሆን እንጸልያለን። ሰይጣንና ክፉ ምክሩ ጌታ ሆይ ያ ነፍሰ ገዳይ ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ አይመጣም ተብሎ እንደተጻፈ ሊሰርቅ የወጣው፣ ሊያርድ የወጣው፣ ሊያጠፋ የወጣው፣ እግዚአብሔር ሆይ ሊያስት የወጣው፣ ጌታ ሆይ ጠማማ ምክር ክፉ ዘር ሊዘራ የወጣው በኢየሱስ ክርስቶስ ስም የተያዘ ይሁን። በጌታ በኢየሱስ ስም ተይዞ ወደ ሲኦል ወደ ጥልቁ የተጣለ ይሁን። ሰይጣንን ያዘው ወደ ጥልቅም አሰረው ተብሎ እንደተጻፈ ጌታ ሆይ ወደ ጥልቁ ተጣለ ተብሎ እንደተጻፈ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እርኩሳን መናፍስት አጋንንቶች በዚህ ደዌ ህዝባችንን ይመቱ ዘንድ አእምሮን ሊሰርቁ፣ ማስተዋልን ሊሰርቁ፣ ክፉ ዜና ሊዘሩ ጌታ ሆይ ፍርሃትን፣ ጭንቀትን ሊዘሩ የተለያየ ስልት ሊጠቀሙ የተማከሩ ሁሉ ምክራቸው በጌታ በኢየሱስ ስም የተመታ ይሁን። ከምሕረትህ የተነሳ ምክራቸው ይፍረስ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ ጌታ ሆይ ካንተ በሚመጣ እውቀት፣ ካንተ በሚመጣ ጸጋ፣ ካንተ በሚመጣ ምክር በጌታ በኢየሱስ ስም የሰይጣን ስራ ይፍረስ። ኢትዮጵያ ላይ ያንዣበበው በኢየሱስ ስም ይፍረስ። ኤርትራ ላይ ያንዣበበው በጌታ በኢየሱስ ስም ይፍረስ። በዓለም ላይ ያንዣበበው በጌታ በኢየሱስ ስም ይፍረስ። እግዚአብሔር ሆይ ይህ ጊዜ ወደ አንተ ለመመለስ የሰጠህን እድል መሆኑን በመረዳት ታናሽ ታላቅ ፈጽሞ ከልቡ ወደ አንተ እንዲመለስ ለሰው ልጅ ልብ እንድትናገር እንጸልያለን። ለውስጣችን እንድትናገር በጌታ በኢየሱስ ክርስቶስ ስም እንጸልያለን። ምሕረትን እወዳለሁ መስዋዕትን አይደለም ያልክ እግዚአብሔር ሰው እንዲጠፋ ሳይሆን እንዲመለስ እንደምትወድ ሕዝብ ተረድቶ ፈጽሞ በንስሐ ወደ አንተ እንዲመለስ ፈውስ እንዲሆን ጌታ ሆይ እንደገና ሕይወት እንድትቀጥል ጌታ እስኪመጣ ድረስ ጌታ ሆይ መኖር እንዲቀጥል፣ መውለድ መዋለድ እንዲቀጥል፣ ፍርሃት እንዲወገድ አባት ሆይ በኢየሱስ ክርስቶስ ስም እንለምንሃለን። በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጸሎትን የምትሰማ በሰማያ ሰማያት ያለህ ልጅህን በመስጠት የወደድከን አምላካችን ቅዱስ እግዚአብሔር እናመሰግንሃለን። በዚህ ጊዜ ጌታ ሆይ እውቀትህን እንድትሞላብን እጸልያለሁ። መንፈስህ ቀድሞ እንዲመራን በኢየሱስ ክርስቶስ ስም እለምንሃለሁ። ክብር ሁሉ በሰማይ ክብር ሁሉ በምድር ከምድርም በታች ብቻህን አምላክ ለሆንከው ላንተ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ወገኖቼ ጌታ ስሙ ይባረክ። ጌታ እንግዲህ በፊቱ ለምን እንዳስቀመጠን ምን ልናደርግ እንደሚገባ ጥቂት ነገሮችን ልላችሁ ፈልጋለሁ። ጥቂት ነገሮችን ልላችሁ ፈልጋለሁ። እንግዲህ ከኮሮና ቫይረስ እንዴት እናምልጥ ነው እያልን ያለ ነው። ከኮሮና ቫይረስ እንዴት እናምልጥ? ዛሬ ኢትዮጵያውያን ወንድሞቻችን እንዴት ያምልጡ? ኤርትራውያን ወንድሞቻችን እንዴት ያምልጡ? እስትንፋስ ያለው ሁሉ እንዴት ያምልጥ ነው አሁን ልንመለከት ያለ ነው ከእግዚአብሔር ቃል። መቼም እግዚአብሔር የማምለጫ አለቴ ነው ተብሎ የተነገረለት አምላክ ነው። የሚያስመልጥ አምላክ ነው። ግራና ቀኝ የሚከበን ነገር በተፈጠረ ጊዜ፣ እንደ ሰው መፍትሄ ልንሰጠው የማንችለው ነገር በተፈጠረ ጊዜ፣ በተከበብን ጊዜ ብቸኛው ማምለጫ የሰራዊት ጌታ እግዚአብሔር፣ ብቸኛው የሰው ልጆች መጠጊያ፣ ሁሉ ሲናወጥ ሳይናወጥ መጠጊያ ሊሆን የሚችል፣ ሁሉ ከአቅሙ በላይ ሲሆንበት ከአቅሙ በላይ የሚሆንበት ምንም የሌለው እግዚአብሔር ብቻ ነው። እግዚአብሔር ስሙ የተባረከ ይሁን። ይሄ እግዚአብሔር ማምለጫ ነውና ከዚህ ከኮሮና ቫይረስ ለማምለጥ ትውልዳችን ማድረግ ያለበት ብቸኛ አማራጭ ወደ ፈጣሪው መመለስ ነው። ወደ ሰራዊት ጌታ ወደ እግዚአብሔር፣ ወደ ሰማይና ምድር ዳርቻ ፈጣሪ፣ የሚታየውንም የማይታየውንም ወደ ፈጠረው አምላክ መመለስ ብቻ ነው። ስለዚህ እንዴት እናምልጥ ለሚለው ጥያቄ መጀመሪያ የምንሰጠው ምላሽ በመስማት ነው። እግዚአብሔርን በመስማት ሰሚ ጆሮ፣ አስተዋይ ልቦና እግዚአብሔር ለሕዝባችን ለትውልዳችን ይስጥ። ምክንያቱም ምክር መስማት፣ የሰው ምክር መስማት የሚጠቅም ከሆነ የእግዚአብሔርን ምክር መስማት ምን እንደሚጠቅም ልብ ማለት ነው። ሰው ሰውን ሰምቶ የሚጠቀም ከሆነ ሰው እግዚአብሔርን ሰምቶ እንደሚጠቀም መረዳት ቀላል ነው። አያችሁ ወገኖች፣ እንደው ወደ ውስጥ ገብቼ ይህንን ነገር ለማብራራት ከመሞከሬ በፊት እስቲ ጣሊያን ምን ሆነ የሚለውን ተመልከቱ። ጣሊያን ዛሬ ያለው data 101,739 ሰዎች ናቸው በቫይረሱ የተያዙት በአጠቃላይ እስከ ዛሬዋ ቀን ድረስ 101,739 ሰዎች። የሞቱ ሰዎች 11,591፣ ቫይረሱ ከያዛቸው በኋላ የዳኑ ሰዎች 14,620። በአሁኑ ጊዜ ቫይረሱ ያለባቸው ቀጣይ እድል ፈንታቸው ምን እንደሆነ የማይታወቅ በእግዚአብሔር ምሕረት የሚኖሩ ሰዎች ስንት ናቸው? 75,528። በየቤታቸው ያሉ ቫይረሱ ያለባቸው ሰዎች ስንት ናቸው? 43,752 ሰዎች። 43,752 ሰዎች። ሆስፒታል ውስጥ ተኝተው እየታከሙ ያሉ በመካከለኛ ሁኔታ ነው ያሉት የሚባሉ 27,795 ሰዎች፣ 27,795። በሞትና በህይወት መካከል ያሉ ነፍሳቸውን ለማትረፍ ያለማቋረጥ ጥረት እየተደረገላቸው ያሉ ስንት ናቸው? 3981 ሰዎች። እንግዲህ አስቡት፣ በጣሊያን ምድር በአጠቃላይ 101,739 ሰዎች በቫይረሱ ተጠቅተዋል። 11,591 ሰዎች ደግሞ ሞተዋል። ይሄ እየሆነ ያለው ባደገች ሀገር ውስጥ ነው። በሕክምና፣ በእውቀት፣ በጥበብ ሀያላን ከሚባሉት የምትመደብ አገር ውስጥ ነው። የሰው ኃይል፣ የሰው እውቀት፣ የሰው ችሎታ ሊከለክለው ያልቻለ፣ ሊቋቋመው ያልቻለ ችግር ነው የመጣው። ሰው ሊመልሰው ያልቻለው ነገር ነው የመጣው። ሰው ሊመልሰው አልቻለም፣ እግዚአብሔር ሊመልሰው ይችላል። ሰው ሊመልሰው አልቻለም፣ የሰው ምክር ሊያጠፋው አልቻለም። የእግዚአብሔር ምክር ግን ሊያጠፋው ይችላል። የእግዚአብሔር እውቀት ግን ሊያጠፋው ይችላል። ለእግዚአብሔር የሚሳነው ነገር የለምና ስሙ ብሩክ ይሁን። ለእግዚአብሔር የሚሳነው የለም። ስለዚህ በአንድ ወቅት ድሆች በድህነታቸው ምክንያት በገንዘባቸው ወጥተው መታከም ስለማይችሉ ይሞቱ ነበር። ሀብት ያላቸው ደግሞ በሀብታቸው የተሻለ ሕክምና የሚገኝበት በሕክምና ያደጉ ወደሚባሉት ሰዎች ሄደው ይታከሙ ነበር። በአሁኑ ጊዜ ግን ድሃውም ባለጸጋውም እኩል ነው የሚሞተው። ሰው በገንዘቡ ያላመለጠበት፣ ሰው በእውቀቱ ያላመለጠበት፣ ሰው በጥበቡ ያላመለጠበት አስቸጋሪ ሁኔታ ነው። በዓለም ሀያላን ከሚባሉ ሀገሮች ውስጥ አንደኛው አሜሪካ ናት። የዛሬው data እንደሚያሳየው 152,631 ሰዎች በቫይረሱ ተይዘዋል። 152,631 ሰዎች። እግዚአብሔር ይማረን ወገኖች፣ እግዚአብሔር ምሕረትን ያርግልን። አሜሪካ ውስጥ የሞቱ 2817 ሰዎች ናቸው። 2817 ሰዎች። በአሁኑ ጊዜ ቫይረሱ ያለባቸው የዳኑ 5211 ናቸው። ቫይረሱ ያለባቸው ደግሞ 144,603 ናቸው። ገና መጀመሩ ነው። እግዚአብሔር ምሕረት ያርግ ለአሜሪካ። እግዚአብሔር ምሕረት ያርግ ለምድራችን። እግዚአብሔር ምሕረት ያድርግ ለትውልዳችን። መጀመሩ ነው። አሁን ጣሊያን ውስጥ የመጀመሪያው ሰሞን ቸል ባሉ ሰሞን ምክር አልሰማ ብለው ገዢዎቻቸው፣ ፈራጆቻቸው፣ ህዝቡም ጭምር ቸል ብሎ ህዝቡ ላይ ስርጭቱ እንዲስፋፋ ያደረገው አይነት ሁኔታ ላይ ነው ያሉት አሜሪካኖች። እና በየቀኑ ነው ለውጥ እየመጣ ያለው። በየቀኑ ነው ቁጥሩ እየጨመረ ያለው። በየቀኑ ነው የሚያስፈራ ነገር የምንሰማ ያለ። በሌላ አማርኛ ልዕለ ኃያላን የምትባለዋ አገር አሜሪካ፣ የሰለጠኑ የሚባሉት አውሮፓውያን ያሉበትን ሁኔታ ስትመለከቱ ዜጎቻቸው እንደ ቅጠል እየረገፉ ነው። ሰው እየሞተ ነው። ሰው በየቀኑ በሚያሳዝን ሁኔታ፣ በሚያስፈራ ሁኔታ እንደ ቅጠል ይረግፋል። ቅጠል ሲረግፍ ነው እንዲህ የምናውቀው እኛ፣ ሰው ሲረግፍ አይደለም። በእኔና በእናንተ እድሜ እንዲህ ያለው ነገር፣ በጣም የሚያሳዝነው ነገር፣ እንዲህ ያለው ነገር ተከስቶ አያውቅም። ራሳቸው እንደሚናገሩት እንዲህ ያለውን ችግር አይተን የነበረው በሁለተኛው የዓለም ጦርነት ጊዜ ብቻ ነው ይላሉ። ነገር አስፈሪ ሆኗል ወንድሞቼ እህቶቼ። ስለዚህ የመጀመሪያው ነገር ይሄን ችግር ምን አመጣው?
በምን ምክንያት ነው ይሄ እየሆነ ያለው? እኛ ጣሊያን ያለነው የምትሰሙ ወገኖች፣ ከኢትዮጵያ የምትሰሙን ካላችሁ እኛ ጣሊያን ነው ያለነው። ጣሊያን የሆነውን ነገር ነው የምንነግራችሁ። ምን አድርጎ ነፍስ ማዳን እንደሚቻልም ጭምር ነው የምንነግራችሁ። ከእግዚአብሔር ቃልና ከሕይወታችን ተመክሮ በዓይናችን ያየነውን በጆሮአችን የሰማነውን ነው የምንናገረው። ስለዚህ የሚሰማ ጆሮ ያለው ይስማ። ይሄ ችላ የምንለው ጉዳይ አይደለም። አቅለን የምናየው ጉዳይ አይደለም። ትውልድ እየጨረሰ ያለ ነው። ማታሬላ የሚባሉት የጣሊያን ፕሬዝዳንት ምን አሉ? የአባቶችን ትውልድ በጣም እየጨረሰ ነው አሉ። በሙሉ በሙሉ እየጨረሳቸው ነው አሉ። ይሄ ነገር እንዳይሆን ሁለት ነገሮች ማድረግ ይቻላል። ሁለት ነገሮች ማድረግ ይቻላል። የመጀመሪያው መደረግ ያለበት ይሄ በሰለጠነው ዓለም ላይ የመጣው ችግር እንዳይመጣብን መጀመሪያ መደረግ ያለበት ነገር ምንድን ነው ብትሉ፣ በሰለጠነው ዓለም የነበረው ችግር ምንድን ነው የሚለው ማየት ይገባል። በሰለጠነው ዓለም የነበረው ትልቁ ችግር እግዚአብሔር ተረስቶ ሰው ብቻ ቀድሞ ነበር። ልዑል አምላክ እግዚአብሔር ዳኛ መሆኑ፣ አምላክ መሆኑ፣ የምንኖርባትን ምድር የሚኖሩባትን ምድር የሰጠ እግዚአብሔር መሆኑ ተረስቶ ነበር። ተረስቶ ነበር። ሁሉ በሰው እጅ፣ ሁሉ በሰው አቅም፣ ሁሉ በሰው ጥበብ፣ ሁሉ በሰው ችሎታ እንደተሰራ፣ ያሉት እንደሚሆን ያላሉት እንደማይሆን ነበር የታሰበው። ይሄ እኛም ቢሆን አፍሪካን ብትሄዱ ተመሳሳይ አመለካከት ነው ያለው ሰው። እንደው ልዩነቱ እነዚህ በእውቀት አድገዋል፣ ሰልጥነዋል፣ ቴክኖሎጂው ሄዷል፣ እኛ ጋር አልሄደም ነው እንጂ ሁሉም ጋር ያለ እግዚአብሔር የመኖር ፍላጎት ነው የነበረው። እግዚአብሔር ተረሳ፣ ወጣ። እግዚአብሔር ሁሉን ፈጥሮ ሰርቶ አበጅቶ ሰጥቶ አሳምሮ ሰጥቶ ህሊና ፈጥሮ ለሰው ልጅ ሰጥቶ እውቀት ሰጥቶ ጥበብ ሰጥቶት የሚጠቀምበትን አየር የሚጠቀምበትን የተፈጥሮ ሀብት የሚኖርባቸውን ዓለማት አገሮች ሰጥቶ እግዚአብሔር ውጪ ተደረገ። በእኔ ህይወት አንተ አያገባህም ተባለ። እግዚአብሔር አያገባህም በተባለ ጊዜ ሰው የኖረው ኑሮ አስከፊ ነው። ሰው የኖረው ኑሮ እግዚአብሔርን ያለማወቅ ህይወት የሚባለውን ኖረ። ያንን የእግዚአብሔር ቃል በአንድ ቃል ሲገልጠው ምን ይላል? ሰው ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ ይላል። ክቡሩ ሰው ክቡርነቱን አምላኩን የተወ ጊዜ ተወ። እግዚአብሔርን ማምለክ የተወ ጊዜ ተወ። ወደ ቅዱስ ቃሉ መመለስ እምቢ ያለ ጊዜ ክቡሩ ሰው ክቡርነቱን ተወና እንደሚጠፉ እንስሶች መሰለ ይላል። በተፈጥሮ ክቡር ነው። በተፈጥሮ በእግዚአብሔር መልክና ምሳሌ የተፈጠረ ነው። በአኗኗሩ ግን እንስሳ የሚኖረውን ኑሮ ኖረ። ለሰው የተሰጠውን ክብር ጥሎ እንደ እንስሳ አሰበ፣ እንደ እንስሳ መረጠ፣ እንደ እንስሳ ተናገረ፣ እንደ እንስሳ ማምለክ የማያውቅ፣ መታዘዝ የማያውቅ፣ መቀደስ የማያውቅ፣ ፈሪሃ እግዚአብሔር የሌለው፣ ፍትህን የማያደርግ፣ ጽድቅን የማያደርግ ሆነ። እውነት ለመናገር ሕግ ስላለ ነው እንጂ እግዚአብሔር በሰው ሕግ ውስጥ አልፎ ምድርን እየገዛ ስለሆነ እንጂ ሕግ ባይኖር ኖሮ፣ የሰው ሕግ ባይኖር ኖሮ ሰው የደረሰበት የአመፃ ልክ ሌላኛው ሰው በሕይወት መኖር እንዳይችል ፈጽሞ ያደርገው ነበር። ስለዚህ ሰው እግዚአብሔርን ትቷል። በሰለጠነው ዓለም ውስጥ እግዚአብሔር ተትቷል። የምንሰማው አብያተ ክርስቲያናት ተሸጡ የሚል ነው። የምንሰማው አብያተ ክርስቲያናት የነበሩ ድሮ ቤተ ክርስቲያን የነበሩ ቦታዎች አሁን የዳንስ ምሽቶች፣ የዘፈን ቤቶች፣ የቲያትር ቤቶች ሆኑ ነው እና የተለያዩ ተቋማት ገዟቸው የሚል ነው የምንሰማው። እግዚአብሔር ሲወጣ በቦታው፣ ልብ በሉ፣ አንድ ሰው እግዚአብሔርን ከተወ የሰይጣን ነው የሚሆነው። ሰይጣንን ከተወ የእግዚአብሔር ነው የሚሆነው። የእግዚአብሔር አይደለሁም የሰይጣንም አይደለሁም ማለት አይቻልም። ሁለት መንገድ የለም ማለት ሶስት መንገድ የለም፣ ሁለት መንገድ ነው ያለው። ወይ የእግዚአብሔር ነው የሚኮነው ወይ የሰይጣን ነው የሚኮነው። ሰዎች እግዚአብሔርን ከህይወታቸው ሲያስወጡት፣ አምላክ የለሽ ሲሆኑ፣ አምላክን የሚጠሉ ተብሎ እንደተጻፈ በዚህ ሳምንታት አይተነዋል። አምላክን የሚጠሉ ተብሎ እንደተጻፈ እግዚአብሔርን በጠሉ ጊዜ እግዚአብሔርን የሚጠላው ሰዎችን በክፋት እየባሱ እየጨመሩ እንዲሄዱ የሚያደርገው ሰይጣን የሰውን ልብና አእምሮ ተቆጣጠረና የሚሰራው ነገር ሁሉ ሰውን የሚያከብር ሳይሆን ሰውን የሚያዋርድ ሆነ። ሰውን የማይገባውን ነገር እያደረገ በኃጢአት ማጥ ውስጥ ዘቅጦ፣ በውድቀት ውስጥ ዘቅጦ በዚያ በክፉ ነገር እንዲደሰት የሚያደርገው ሆነ።
በጥፋት የሚደሰት፣ እየሞተ የሚደሰት፣ እየሞተ የሚስቅ፣ ህሊናው የማይወቅሰው፣ የደነዘዘ ህሊና ያለው ሆነ ሰው። ይሄ ቁጣ አመጣ ወገኖች፣ ይሄ ቁጣ አመጣ። ይሄ የእግዚአብሔርን ጥበቃ አነሳው። ትላንት የእግዚአብሔርን ቃል እንደተመለከትነው ሰዎች እግዚአብሔርን በእግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት ነው የሚለው እግዚአብሔር። ስላላከበሩትና ስላላመሰገኑት እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ይላል። ለምኞታቸው አሳልፎ ሰጣቸው። እነርሱም ምን አይነት ህይወት መኖር እንደጀመሩ እርኩሳን ሆኑ፣ ኃጢአተኞች ሆኑ፣ ሌቦች ሆኑ፣ አመንዝራዎች ሆኑ፣ ነፍሰ ገዳዮች ሆኑ። ብዙ ነገር ነው የሚነግረን እግዚአብሔር። ያ ደግሞ ዘር እንደ መዝራት ነው፣ ፍሬ አለው። ፍሬው ሲመጣ ገንዘባችን ሊሸሽገን አልቻለም። ፍሬው ሲመጣ እውቀታችን ሊሸሽገን አልቻለም። ፍሬው ሲመጣ ስልጣኔ የትም ሊያደርስ አልቻለም። ወገኖቼ ዛሬ እኛ ምድር ላይ ኢትዮጵያ ላይ፣ እኛ ምድር ላይ ኤርትራ ላይ መደረግ ያለበት ነገር ቢኖር የመጀመሪያው ነገር ወደ እግዚአብሔር መመለስ ነው። ወዳጆይ መልካሙን እንጂ ክፉን አትምሰል ተብሎ ተጽፏል። የዘመንን መስሎን የሰለጠንን መስሎን ያለንን የህይወት ዋጋ ያለንን መልካሙን ባህል መልካሙን እምነት እንኳን እየጣልነው ነው። ያ ደግሞ ፍርድ ነው የሚያመጣው። ያ ደግሞ ፍርድ ነው የሚያመጣው፣ ቁጣ ነው የሚያመጣው። ስለዚህ የመጀመሪያው ችግራቸው ይሄ ነው። በሰለጠነው ዓለም ላይ የመጣው አይታችኋል። ሰሞኑን እየዞሩ የሚሰብኩ አባቶችን አይታችኋል። እየዞሩ የሚሰብኩ የእምነት ሰዎችን አይታችኋል። ንስሐ ግቢ፣ ንስሐ ግቡ እያሉ ነው። በዚህ ጊዜ እግዚአብሔር ሊሰማ ይገባል። በዚህ ጊዜ ነጩ፣ ጥቁሩ፣ ትንሹ፣ ትልቁ፣ የተማረው፣ ያልተማረው፣ ሀብታሙ፣ ድሃው መንገዱን ቆሞ መመርመር አለበት። ትላንት እግዚአብሔርን አልሰማም ነበር። ትላንት በፍላጎቱ ነበር የሄደው። እግዚአብሔርን በፊቱ አላደረገም ነበር። አሁን ንስሐ እንድንገባ እግዚአብሔር እድል ሰጥቶናልና ልንሰማ ይገባናል። መስማት ይገባናል። እግዚአብሔርን እንስማ። ይሄ መልእክት ነው። ይሄ አሁን እየሆነ ያለው የማስጠንቀቂያ መልእክት ነው ለምድር። ልክህን እወቅ፣ ማንነትህን እወቅ፣ ተመለስ ወደ እኔ የሚል መልእክት ነው። ይሄን መልእክት ሰምቶ መመለስ የሚጠቅመው ተመላሹን ነው። ኢትዮጵያውያን እንመለስ፣ ኤርትራውያን እንመለስ፣ ነጩ ጥቁሩ እንመለስ፣ እንመለስ። ያለ እግዚአብሔር ማምለጫ የለም። እኛ ግን አምላካችን እግዚአብሔር ማምለጫችን ነው። እኛ ግን አምላካችን እግዚአብሔር መመኪያችን ነው፣ ተስፋችን ነው፣ አለኝታችን ነው። አዎ ምድር እየተናወጠች ነው። ነገር ግን በሱ ለምንታመን፣ በምሕረቱ ለምንታመን፣ እርሱ ጠባቂ ነው፣ እሱ አምባዬ ነው ብለን ተስፋ ላደረግን እግዚአብሔር እሱ መጠጊያችን ነው ወገኖች። ስለዚህ አሁን እያልን ያለነው እንስማና ወደዚህ መጠጊያ ወደ ሰራዊት ጌታ እግዚአብሔር እንመለስ ነው። እንስማ ስንል፣ ኢትዮጵያውያን ስሙ ስንል፣ ኤርትራውያን ስሙ ስንል እንሽሽ ወደ እግዚአብሔር። ያልሰሙ ስለተጎዱ፣ ያልሰሙ ስላልተጠቀሙ፣ ያልሰሙ አደጋውንና መከራውን ስላበዙት እንዳይበዛብን እኛም እንስማ በጊዜ፣ እንመለስ በጊዜ ነው። መስማት አንዴ እግዚአብሔርን ነው፣ ሌላ ጊዜ ደግሞ ሰውንም ነው። ትክክል በሆነው ጉዳይ ላይ የመጀመሪያው የምንሰማው ተመለሱ እያለን ነውና እንመለስ የሚል ነው። ሁለተኛው የምንሰማው ልናደርጋቸው የሚገቡ ነገሮች አሉ፣ እነሱ ላይ እንጠንቀቅ። ባለፉት ዓመታት መስሎን የነበረን ነገር የሚገልጥ አንድ ሐሳብ አለ በእግዚአብሔር ቃል ውስጥ መስሎን የነበረውን ነገር የሚገልጽ። አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ነብዩ ሳሙኤል ለንጉስ ሳኦል የተናገረው ነገር ምን አለው? ለንጉስ ሳኦል ስማ አለው፣ በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እኔ ምልህ አለው፣ እግዚአብሔር እኮ አንተ ለሱ የምትሰዋውን አይደለም የሚፈልገው። አንተ የሚቃጠል መስዋዕት ስታቀርብለት፣ አንተ ዝማሬ ስታቀርብለት፣ አንተ አምልኮ ስታቀርብለት እሱን አይደለም እግዚአብሔር የሚፈልገው። ከዚያ በፊት ካንተ የሚፈልገው ነገር አለ። እግዚአብሔር እንደኔና እንደናንተ ስለቸገረው አይደለም አምልኮ የምንሰጠው። ሰው ሲቸግረው ገንዘብ ስለሚሰጠው ገንዘብ ለሚሰጠው ሰው ተገዢ ነው። ሀብታም ድሃውን የሚገዛው በገንዘቡ ነው። አዋቂ አላዋቂውን የሚገዛው በእውቀቱ ነው። አሁን እዚህ ጋር እግዚአብሔርንም እንደዛ ያሰብነው ይመስላል። እኛ ስናመልከው ደስ ብሎት ባንሰማው ምንም ግድ የሌለው ይመስለናል።
ካመለክነው አምልኮዋን ብቻ ይፈልጋል፣ ከዘመርንለት ዝማሬዋን ብቻ ይፈልጋል ብለን እናስባለን። እግዚአብሔር ምሕረት ያርግልን። እግዚአብሔር እንደዚህ አይደለም ወገኖች፣ አይደለም። ይሄንን ነው እዚህ ጋር ምን ይለዋል ሳሙኤል ለሳኦል ለንጉሱ፣ ስማ ነው። እግዚአብሔር እኮ ደስ የሚለው ቃሉን በመስማትህ ነው። የእግዚአብሔርን ቃል በመስማት ደስ እንደሚለው በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? አላወቅም እንዴ እስከዛሬ? እግዚአብሔር እኮ ቃሉን ስትሰማ ነው ደስ የሚለው እንጂ፣ ስትታዘዘው ነው ደስ የሚለው እንጂ፣ ሂድ ባለህ መንገድ ላይ ስትሄድ ነው ደስ የሚለው እንጂ፣ እንደፈለገ አምጥተህ ከምትሰዋለት መስዋዕት የተነሳ አይደለም የሚደሰተው። አይደለም ወገኖች። ዛሬ በምድራችን በኢትዮጵያ፣ በምድራችን በኤርትራ፣ በመላው ዓለም እየሆነ ያለው ነገር እግዚአብሔርን ከመስማት ይልቅ ለእግዚአብሔር ስንዘምር፣ አስራቱን፣ መባውን፣ ስጦታውን ስንሰጥ እግዚአብሔር በዚህ ደስ የሚለው እየመሰለን መስማት አቁመናል። ስለዚህ እግዚአብሔር ስሙኝ ነው የሚለው ያለው። ስሙኝ፣ እኔ የምፈልገው እሱን አይደለም። እኔ የምፈልገው እናንተን ነው። እኔ የምፈልገው የእናንተን እንደ አባትና እንደ ልጅ ከኔ ጋር ህብረት ለመፍጠር መትጋት ነው፣ መሰጠታችሁን ነው፣ በፈቃዴ ውስጥ መኖራችሁን ነው። እኔ ስጦታችሁን አይደለም የምፈልገው። ጌታ ስጦታችንን አይፈልግም፣ ሁሉ የእሱ ነው ወገኖች። ስለዚህ አንዳንዶቻችን እግዚአብሔርን የበደልንበት መንገድ ሲመዘን፣ ኢትዮጵያውያን የበደልንበት መንገድ፣ ኤርትራውያን የበደልንበት መንገድ ሲመዘን ሳንሰጥ የምንሰጥ፣ ሳንኖር የምንመስል፣ ልብና ኩላሊትን በሚመረምረው እግዚአብሔር ፊት ተራቁቶ የሚታየው ማንነታችን እግዚአብሔርን የሚያሳዝን፣ ሰው ፊት የሚታየው ማንነታችን ግን የእግዚአብሔር እንድንመስል አድርጎናል። እግዚአብሔር ተመለሱ፣ እኔ እሱን አልፈልግም፣ እኔ የምፈልገው ስትሰሙኝ ነው፣ እንድትሰሙኝ ነው እያለን ያለው። መስዋዕታችንን አይደለም የሚፈልገው፣ ስርዓታችንን አይደለም እግዚአብሔር የሚፈልገው፣ የምንፈጽማቸውን ሃይማኖታዊ ስርዓቶች አይደለም የሚፈልገው። ሃይማኖታዊ ስርዓቶች ባለመሰጠት፣ ባለመቀደስ፣ እግዚአብሔርን ባለመምሰል ከተደረጉ ጸያፍ ናቸው በእግዚአብሔር ፊት። በብሉይ ኪዳን ዘመን ለእግዚአብሔር ቤተ መቅደስ እየወሰዱ ይሰውለት ነበር። ሳይኖሩ ይሰውለት ነበር። ጌታ ምን ይላቸው ነበር? የመስዋዕታችሁን ፋንድያ ይላቸው ነበር። እነሱ መስዋዕት ነው የሚሰውት፣ እግዚአብሔር ግን ፋንድያ ብሎ ጠራው። ለምን ይሄን አለ ብለን ስንመለከት አልተኖረለትም። ቃሌና አረማመዴ በፊትህ ያማረ ይሁን አልተባለም። እግዚአብሔር የአምልኮ ችግር የለበትም። አእላፋት ያመልኩታል። ስፍር ቁጥር የሌላቸው አእላፋት፣ እልፍ አእላፋት መላእክት ቅዱስ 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 የነበረ ያለ ለዘላለም የሚኖር ቅዱስ እግዚአብሔር ምድር ከክብሩ የተነሳ ተሞልታለች እያሉ ያመሰግኑታል። ፊቱን እንዳያዩ በክንፋቸው ፊታቸውን ሸፍነው፣ እግራቸው በፊቱ እንዳይታይ በሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ክንፋቸው እየበረሩ እግዚአብሔር ሆይ አንተ ቅዱስ ነህ ብለው ያመልኩታል። እኛ ባናመልከው እግዚአብሔር ይመለካል። እግዚአብሔር አምልኮ ስለጎደለው አይደለም የምናመልከው። ሳንሰጥ የምናመልከው ከሆነ አምልኮ እንደጎደለው ቆጥረናል ማለት ነው። ሳንቀደስ የምናመልከው ከሆነ አምልኮ እንደጎደለው ቆጥረናል ማለት ነው። በስሙ የምንነግድ ከሆነ አምልኮ እንደጎደለው ቆጥረናል ማለት ነው። እግዚአብሔር ምሕረት ያርግልን ወገኖቼ። ይሄንን ከማድረግ ተመለሱ፣ አዳምጡኝ ነው የሚለው ጌታ። ተመለሱ። የእግዚአብሔር ፍላጎት የኔና የናንተ የሰው ልጆች ወደሱ ከልብ መመለስ። ስለዚህ መታዘዝ አለ። መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። እግዚአብሔርን መታዘዝ መቻል ለሱ ከምናቀርበው ማናቸውም አይነት መስዋዕት ይበልጣል። እግዚአብሔርን ማዳመጥ መቻል በፊቱ ከሚቀርብ በብሉይ ኪዳን የተመረጡ ከሚባሉ መስዋዕት አይነቶች አንዱ የአውራ በግ ስብ ማቅረብ ነው። ስብስቡን ማቅረብ ከሱ ይበልጣል። ወገኖቼ ከዚህ በኋላ የኔና የናንተ ህይወት በእውነተኛ ንስሐ እግዚአብሔርን በመስማትና በማዳመጥ ላይ የተመሰረተ እንዲሆን ጌታ ይርዳን። መስዋዕት እንኳ ስናቀርብ ስለሰማነው የምናቀርበው መሆን አለበት። ስናዜም፣ ስናገለግል፣ ስንገለገል ከመስማታችን የተነሳ የምናደርገው መሆን አለበት። ያንን ነው እግዚአብሔር የሚቀበለው። ያንን ነው እግዚአብሔር የሚቀበለው። እኔና እናንተ እንኳን እንደ ሰው ፊቱን አጨፍግጎ የሚሰጠንን ሰው እንቀበላለን እንዴ? በውስጡ ክፋት ይዞ መልካም ለመምሰል የሚሞክረውን ሰው እንቀበለዋለን እንዴ?
እንሰማዋለን እንዴ? እንዴ እኔ ይቅርብኝ። ለምንድን ነው ከፍትፍቱ ፊቱ የተባለው? ከፍትፍቱ ፊቱ የተባለው እኮ ከምትሰጠኝ ፍትፍት ይልቅ የኮሰሰውን ፊትህን ብታስተካክልልኝ ይሻለኛል። ፊትህ ኮስሶ ፍትፍት ብትሰጠኝ አልፈልገውም ማለት ነው። የሚያሳዝነው የአሁኑ ዘመን ትውልድ ደግሞ ተረቱን ራሱ ቀይሮታል። ከፍትፍቱ ፊቱ ይባል የነበረውን ተረት ምን አለ? ከፍትፍቱ ስጠኝ፣ ፊትህ ምንም ይሁን ከፍትፍቱ ስጠኝ። እግዚአብሔር ላይ የተለመደውን፣ ሰው ላይ የተለመደውን ነገር እግዚአብሔር ላይ አመጣው። ብቻ እግዚአብሔርም ምንም አይደለም፣ ፊቴ ምንም ይሁን፣ ህይወቴ ምንም ይሁን፣ አካሄዴ ምንም ይሁን፣ ስርዓት ከፈጸምኩ፣ ሄጄ ከጸለይኩ፣ ሄጄ ካመለኩ፣ ሄጄ ከመሰከርኩ፣ ጓዳዬ ቢበላሽ፣ ህይወቴ በርኩሰት፣ በዝሙት፣ በኃጢአት፣ በማጭበርበር፣ በማታለል ቢሞላ ምንም አይመስለውም ብሎ አሰበ ሰው። እግዚአብሔር እንደሱ አይደለም ወገኖቼ። እግዚአብሔር ቅዱስ አምላክ ነው። እግዚአብሔር ቅዱስ ነው። ልጆቹ ቅዱሳን እንዲሆኑ ይፈልጋል። እሱ ቅዱስ ነውና፣ የጠራችሁ ቅዱስ ነውና ቅዱሳን ሁኑ ተብሎ ነው የተጻፈው። የጠራችሁ ቅዱስ እንደሆነ ቅዱሳን ሁኑ። የፈጠረውን እንዲመስል እውቀት በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ነው የተጻፈው። ምንድን ነው ለብሰን መስዋዕትን ልናቀርብለት ይሄድ ነው? ስለዚህ ተመለስ ይላል እግዚአብሔር። መስማት መመለስ ማለት ነው። ትውልዳችን መስማት አለበት። ክርስቲያኑ መስማት አለበት። ህዝቡ ሁሉ፣ ሙስሊሙ መስማት አለበት። ኦርቶዶክሱ መስማት አለበት። ካቶሊኩ መስማት አለበት። ማንን? እግዚአብሔርን። እግዚአብሔር ካልተሰማ ማምለጫ የለም። የማምለጫ አለት የሰራዊት ጌታ እግዚአብሔር ብቻ ነው። እሱ ልጁን ኢየሱስ ክርስቶስን ልኮልናል። በልጁ ያለው ህይወት አለው። በልጁ የሌለ ህይወት የለውም። በልጁ ያለ ደግሞ በህይወቱ ምስክርነት አለው፣ ፍሬ አለው፣ የመንፈስ ፍሬ አለው። እግዚአብሔርን ይመስላል። እግዚአብሔርን የሚያከብር ህይወት አለው። ቢነቀፍ የጌታ በመሆኑ እንጂ ሌባ በመሆኑ አይደለም። አስመሳይ በመሆኑ አይደለም። አጭበርባሪ በመሆኑ አይደለም። አይደለም ወገኖቼ፣ አይደለም። ጌታ ተነቅፏል። መጽሐፍ ቅዱሳችንን ስናነብ ጌታ መነቀፉን እናነባለን። ጌታን በነቀፉት ጊዜ ግን ጌታ አንድ ነገር አላቸው። ከእናንተ መሃል ስለ ኃጢአት የሚወቅሰኝ ማን ነው? ማን ነው ከእናንተ መሃል እኔን ስለ ኃጢአት የሚወቅሰኝ? ደቀ መዛሙርቱም፣ የጌታ ደቀ መዛሙርትም በኖሩት ኑሮ ከእናንተ ማንን በደልኩ ነው ያሉት። ዛሬ ግን የበደልናቸው ሰዎች ብዙ ከመሆናቸው የተነሳ የእግዚአብሔርን ቃል ጥሰን ማለት ነው፣ ስማችን በአደባባይ የተበላሸ ነው። እንዲህ አድርገን እግዚአብሔርን ስናገለግለው እግዚአብሔር ይቀበላል ስንል፣ እንዲህ አይነት ህይወት እየኖርን ጌታ ተናገረኝ ስንል፣ ቃል ሰጠኝ ስንል እናሳፍራለን ወገኖቼ። ይሄ መመለስ አለበት። እናሳፍራለን። አንድ ጊዜ አንድ ሰው እንዲህ አለ። በግብረ ሰዶም እርኩሰት ውስጥ የሚኖር ሰው ነውና እግዚአብሔር ቃል እርኩሰት ይለዋልና እኔም እርኩሰት ብዬ ነው የምጠራው የእግዚአብሔር ቃል እንደዛ ስለሚል። በግብረ ሰዶም ውስጥ የሚኖር ሰው ነውና ጋዜጠኛ ጠራና አናገረው። ስማ አንተ የግብረ ሰዶም ነህ፣ በተመሳሳይ ሰዓት ደግሞ ካህን ነኝ ትላለህ፣ እንዴት ነው አለው። ይቻላል እንዴ ሲለው ምንም እኮ ችግር የለውም አለ። ምን ነው ሲባል ቤተ ክርስቲያን ሲሄድ ካህን ነኝ፣ ከቤተ ክርስቲያን ውጪ ደግሞ አሁን አንተ ያልከው ነኝ አለ። ተመልከቱት፣ ቅዱሱ እግዚአብሔር እሱ በሚጠላው እጸየፈዋለሁ ባለው ህይወት ውስጥ በሚመላለስ ሰው እገለገላለሁ ብሎ ሰው በድፍረት ሲናገር፣ ይሄስ አደባባይ ወጥቶ ማንነቱን ገልጦ ተናግሯል። ሌሎቹስ ተግባራቸው እየተናገረ አይደለም? ተግባራችን እየተናገረ አይደለም? ወንድሞች እህቶች፣ ስለዚህ እግዚአብሔር ሊፈራ ይገባል። እግዚአብሔር እጁን ቢሰበስብ፣ እግዚአብሔር የማዳን እጁ ያጠረች መስላ ብትታይ ስላመፅን ነው፣ ስለበደልን ነው፣ በስሙ ስለነገድን ነው፣ ኃጢአት ስለሰራን ነው። ቃሉን በእጃችን ይዘን የበግ ቆዳ የለበሰ ተኩላ ሆነን ስለተገኘን ነው። ንስሐ መግባት አሁን ነው። የእግዚአብሔር ሕዝብ ደግሞ እግዚአብሔርን ከመስማት ይልቅ ቅዱስ ቃሉን በእጃችን ያለውን ቅዱስ ቃሉን ከመከተል ይልቅ ሰዎችን መከተል ስላስቀደምን ነው። እግዚአብሔር ከዛ ይመልሰን ወገኖች። ስለዚህ ችግራችን በመመለስ ነው የሚስተካከለው። መስማት አለበት ህዝባችን፣ እግዚአብሔርን መስማት አለበት። በተለይ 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 አሁን ላሳይ የምፈልገው ሐሳብ ምንድን ነው? መስማት እግዚአብሔርን ነው ብያችኋለሁ። መስማት ተደበቁ፣ ተሸሸጉ የሚለውንም ቃል መስማት ነው። በእግዚአብሔር ቃል ውስጥ ስለመደበቅና ስለመሸሸግ እግዚአብሔር ተናግሯል። ተደብቆ ዘመንን ስለማለፍ፣ የችግርን ጊዜ ስለማለፍ እግዚአብሔር ተናግሮ እናነባለን በእግዚአብሔር ቃል ውስጥ። አሁን ቤት ውስጥ መቀመጥ ወይም የቫይረሱን ስርጭት ለመከላከል ሰው ሊያደርገው የሚገባውን ጥንቃቄ ማድረግ ልክ እንዳልሆነ፣ እግዚአብሔርን አለማመን እንደሆነ አድርገው የሚቆጥሩ ብዙዎች ናቸው። የመከራ ዘመን መጥቶ እኮ እግዚአብሔር ባሪያዎቹን ተደበቁ ያለበት ጊዜ በእግዚአብሔር ቃል ውስጥ በብዙ ቦታ ተጽፏል። ላሳያችሁ ከእግዚአብሔር ቃል አንደኛ ነገሥት ምዕራፍ 17 ላይ እንደዚህ ይላል። አንደኛ ነገሥት 17 እንዲህ ይላል። በገለዓድ ቴስቢ የነበረው ቴስቢያዊው ኤልያስ አክዓብን በፊቱ የቆምኩትን የእስራኤልን አምላክ ሕያው እግዚአብሔርን ካፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው። የእግዚአብሔርም ቃል እንዲህ ሲል ለእርሱ መጣለት። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ፣ ከወንዙ ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ። ሄደም እንደ እግዚአብሔር ቃልም አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተቀመጠ። ቁራዎቹም በየጠዋትና በየማታው እንጀራና ስጋ ያመጡለት ነበር፣ ከወንዙም ይጠጣ ነበር። ከብዙ ቀንም በኋላ በምድር ላይ ዝናብ አልወረደምና ወንዙ ደረቀ። ተነስተህ በሲዶና አጠገብ ወዳለችው ወደ ሰፕራታ ሂድ፣ በዚያም ተቀመጥ፣ እነሆ ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። አሁን ተመልከቱ፣ ኤልያስ እግዚአብሔርን የሚያመልክ ሰው፣ ኤልያስ እግዚአብሔርን የሚከተል የእግዚአብሔር ነብይ ነው። ታማኝ ነብይ ነው። እውነተኛ ነብይ፣ አምላኩን የሚሰማ። ጥፋት ሲመጣ እግዚአብሔር መጀመሪያ ለንጉሱ መልእክት ንገር አለው። ሄደና ለንጉሱ መልእክት ነገረ ለአክዓብ። በፊቱ የቆምኩት ሕያው እግዚአብሔርን አለ። ካፌ ቃል በቀር በእነዚህ 7 ዓመታት ጠልና ዝናብ አይሆንም አለ። አይዘንብም። እግዚአብሔር ድርቅ ሊያመጣ ነው። ድርቅ ሲመጣ ረሃብ ይመጣል። ከረሃብ ጋር አብሮ ምን ይመጣል? ቸነፈር ይመጣል። በሽታ ይመጣል። ብዙ ሰው ይሞታል። ብዙ ሰው ይሰቃያል። ይሄ ሊሆን ነው አለው። በዚያ ጊዜ ለንጉሥ አክዓብ ይሄን መልእክት ነግሮ ከጨረሰ በኋላ እግዚአብሔር ለባሪያው ለኤልያስ ተናገረ። ምን አለው? ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስ ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ። መደበቅ፣ ተደበቅ የሚለው መልእክት አደጋ በውጭ አለ። እስራኤል ዝናብ አይዘንብም፣ በረሃብ ልትመታ ነው፣ ችግር ሊመጣ ነው። አንተ ግን ባሪያዬ ነህ፣ በውጭ ያለው መከራ እንዳያገኝህ ልጄ ተሸሸግ ብሎ እግዚአብሔር ሕዝቡን ተሸሸግ የሚልበት ዘመን እንደነበረ በእግዚአብሔር ቃል ውስጥ እናያለን። ዛሬ የእግዚአብሔር ሕዝብ ቤትህ ተቀመጥ ሲባል አለማመን ነው የሚሉ ሰዎች ይሄንን ቃል ያንብቡ። አለማመን ነው ብለን የምንገምት ወንድሞችና እህቶች መሸሸግ ከአደጋ በእግዚአብሔር ቃል የተመከረ ነው። በዚያ አለው በተሸሸክበት ስፍራ አንተ ሄደህ ተሸሸግ፣ በዚያ በተሸሸክበት ስፍራ የምትበላው የምትጠጣው ነገር እንዲኖርህ አደርጋለሁ። በዚህ አይነት ይህን የመከራ ጊዜ ታልፋለህ አለው። ተነሳና እንደተባለው ሄደ፣ ተሸሸገ። በዚያ ቁራ ምግብ እያመጣለት ከወንዙ ሄዶ እየጠጣ ቆየና ወንዙ ደረቀ ይላል። ወንዙ በደረቀ ጊዜ እግዚአብሔር እንደገና ሌላ አሁንም ሌላ ቦታ ሄዶ እንዲሸሸግ ሲነግረው ታያላችሁ። ተነስና ወደ ሰፕራታ ሂድ፣ አንዲት ባልቴት አዘጋጅቼልሃለሁ። በዚያ ነው አሁን ደግሞ የምትሸሸገው። በዚያ ነው አሁን ደግሞ ይሄን የመከራ ጊዜ የምታልፈው። ወገኖቼ እግዚአብሔር አምላክ የመከራን ጊዜ እንድናልፍ ተሸሸጉ ማለት የጀመረው አሁን አይደለም። በዚህ ጊዜ የጀመረ ጉዳይ አይደለም። መሸሸግ አስቀድሞ እግዚአብሔር የሰራበት በአሁኑም ዘመን የሚሰራበት ስለሆነ ኢትዮጵያውያን ወንድሞቻችን እህቶቻችን፣ ኤርትራውያን ወንድሞቻችን እህቶቻችን ተሸሸጉ፣ አትነካኩ፣ አትጨባበጡ፣ አትንቀሳቀሱ የሚባለው መልእክት ስሙት፣ ከእግዚአብሔር ነው። ስሙት። ይሄ እንዲህ ያለው ለመዳን የሆነ ከሚመጣው መቅሰፍት፣ ከሚመጣው ቫይረስ፣ ከሚመጣው አደጋ ለመዳን የሆነ የእግዚአብሔር ድምፅ ነው። መስማት ይገባል። ባይሆን መሸሸግ ብቻ መፍትሄ ነው ብለን አንመን። መሸሸግ ግን ተገቢ ነው። ትላንትና አንድ ያነበብኩትን ነገር group ላይ አስቀምጬ ነበር። ምንድን ነው የሚለው? መዳንህ ሙሉ በሙሉ በእግዚአብሔር እጅ እንደሆነ አምነህ በፊቱ ጸልይ። መዳንህ ሙሉ በሙሉ በአንተ ጥንቁቅነት ላይ የተመሰረተ መሆኑን አውቀህ ተጠንቀቅ። መሸሸግ ሰው ሊወጣው የሚገባ ድርሻ ነው። ክርስቲያን ወንድሞቼ እህቶቼ፣ ይህን ምክር የምትሰሙ አምላክ አለኝ የምትሉ በሙሉ ተሸሸጉ የሚለው የእግዚአብሔር ምክር ነው። የምንሸሸገው ራሳችንን በእግዚአብሔር ቃል እውነት መሰረት ከጥፋት ለማዳን ነው፣ ከፍርድ ለማዳን ነው። ስለዚህ በየቤታችን ሄደን ብንቀመጥ፣ አትነካኩ የተባለውን ባንነካካ እግዚአብሔርን ከመፈታተን እንድናለን። በሽታውን ለሌላው ከማሰራጨት ወይም ከሌላው ከመቀበል እንተርፋለን። እግዚአብሔር ይሄን የመከራ ጊዜ እኔና እናንተን ከቀረጸ በኋላ፣ ካበጀ በኋላ፣ ካስተካከለን በኋላ ከዚህ የመከራ ጊዜ ውስጥ ያስወጣናል። ኢትዮጵያ ትወጣለች፣ ኤርትራ ትወጣለች፣ ዓለም ትወጣለች። መሸሸግ ግን እግዚአብሔርን በመፈለግ ይሁን። መሸሸግ እግዚአብሔርን በመፈለግ ይሁን። ተነስቶ እንደተባለው አደረገ ይላል። ተነስቶም ወደ ሰፕራታ ሄደ። ሁለተኛውንም ስትመለከቱ detail ሀሳብ ውስጥ አልገባም። ስለ መሸሸግ ነው ማውራት የፈለኩት፣ ስለ መስማት ነው። ኤልያስ ተሸሸግ ተባለ፣ ሰማ፣ ተሸሸገ። አንዴ ወደ ኮራት ፈፋ ሄዶ ተሸሸገ። ሌላ ጊዜ ወደ ሰፕራታ ሄዶ ወደ አንዲት ባልቴት ቤት ተሸሸገ። እግዚአብሔር ያለውን አደረገ። የመከራውን ዘመን አለፈ። እግዚአብሔር ያለንን እናድርግ፣ የመከራውን ዘመን እናልፋለን ወገኖች። እግዚአብሔር ያለንን እናድርግ፣ ይህንን የፈተና ዘመን፣ ይህን የመከራ ዘመን እናልፋለን። ይሄ ጊዜ ወገኖቼ፣ ይህ አሁን ያለንበት ጊዜ በመሸሸግ ብቻ የምናልፈው በጸሎት ወደ እግዚአብሔር ጉያ በልጁ በኢየሱስ ክርስቶስ በመግባት፣ በአካል ደግሞ physically ደግሞ ከሌሎች ጋር ግንኙነት ባለማድረግ በመሸሸግ የምናልፍበት ጊዜ ነው። ይሄ ጊዜ እስኪያልፍ ድረስ ኢሳይያስ 26:16 ላይ ምን ይላል? አቤቱ በመከራ ጊዜ ፈለጉ፣ በገሰጽካቸው ጊዜ ልመናቸውን ወደ አንተ አፈሰሱ። የጸነሰች ሴት ለመውለድ ስትቀርብ እንደምትጨነቅ በምጥ እንደምትጮህ አቤቱ እንዲሁ በፊትህ ሆነናል። አሁን በመከራችን ጊዜ እግዚአብሔርን ልንፈልግ ይገባል። ኢትዮጵያውያን እንፈልግ፣ ኤርትራውያን እንፈልግ፣ ህዝቡ ሁሉ እግዚአብሔርን ይፈልግ። ይሄ ጊዜ የመከራ ጊዜ ነው። ዓለም እየተናወጠች ያለችበት ጊዜ ነው። ይሄ ጊዜ ሰው ሲታመም ሐኪም እንደሚፈልግ እኔና እናንተ ደግሞ እግዚአብሔርን የምንፈልግበት ጊዜ ነው። እግዚአብሔርን አጥብቀን ከልባችን በትህትና በእውነት ልንፈልግ የሚገባበት ጊዜ ነው። እግዚአብሔር በዚህ መንፈስ ህዝባችንን ይባርክ። እግዚአብሔር በተሰበረ ልብ ህዝባችንን ትውልዳችንን ይባርክ። እንዲህ አለ፣ የጸነሰች ሴት ለመውለድ ስትቀርብ እንደምትጨነቅ በምጥ እንደምትጮህ እንዲሁ በፊትህ ሆነናል። አሁን ኢትዮጵያን ስናስብ ውስጣችን ምጥ አለ። ኤርትራን ስናስብ ውስጣችን ምጥ አለ። ዓለምን ሁሉ ስናስብ ውስጣችን ምጥ አለ። በተለይ ደግሞ እዚህ ጣሊያን ያለን ወንድሞች ጣሊያን ውስጥ የሆነውን ያለቀውን ህዝብ ቁጥር ስንመለከት ምስኪኗ ኢትዮጵያ፣ ምስኪኗ ኤርትራ ምንድን ነው የሚገጥማት የሚል ምጥ ይዞናል። ምንድን ነው የሚገጥማት? በዚህ የምጥ ጊዜ መፍትሄው መስማት ነው። መጀመሪያ እግዚአብሔርን መስማት፣ ቀጥሎ ምክር መስማት፣ ቀጥሎ ምክር መስማት። ወገኖች እኛ ጸንሰናል፣ ምጥም ይዞናል አለ። የጭንቀቱን ልክ ተመልከቱት። ጸንሳ ከምታምጥ ለመውለድ ስቃይ ከጀመረች ሴት ጋር አመሳስሎ ይናገረዋል። እኛ ጸንሰናል፣ ምጥም ይዞናል፣ ንፋስንም እንደምንወልድ ሆነናል። በምድር ደህንነት አላደረግንም፣ በዓለምም የሚኖሩ ይወድቃሉ። ዛሬ እየሆነ ያለው ምንድን ነው? በዓለም የሚኖሩ እየወደቁ አይደሉም? በምድር ላይ ደህንነት የሚባል ነገር አለ? አሁን ማን ነው በደህንነት ወጥቶ መግባት የሚችል? ዛሬ ጠዋት ወጥቼ ነበርና እዚሁ ሰፈር አካባቢ ፖስታ ቤት ለመሄድ የምናደርገውን የድጋፍ ማሰባሰብ ስራ ለመጨመር ወገኖች ለእኔ የነገሩኝን ለማስገባት የራሴንም ድርሻ ለማስገባት ወደ ፖስታ ቤት ወጥቼ ነበር። ወጥቼ ስመለስ ያየሁት ምንድን ነው? እኔም ማስክ አድርጌ ራሴን ጠብቄ እንደተባለው ገና ሰው ከርቀት ሲተያይ ይሸሻል። ከዛ ጋር ይሸሻቸዋል ከርቀት። ደህንነት የለም። ሰው ወደ ሰው መጠጋት የፈራበት፣ በተጠጋ ጊዜ ድንገት አደጋ ያገኘኛል፣ ድንገት ሞት ያገኘኛል፣ ድንገት ይሄ ቫይረስ ያገኘኛል ብሎ የሚሰጋበት ሁኔታ ላይ ነው ያለነው። እዚህ ጋርም እንደዛ ነው የሚለው። በምድር ደህንነት አላደረግንም። ደህንነት የሚባል የለም፣ ሰላም የሚባል የለም፣ ተስፋ የሚባል የለም ወደ አንተ ካላየን በስተቀር። በዓለም የሚኖሩ ሁሉ ይወድቃሉ። እኛ ደግሞ ቀጥሎ የሚመጣው ምን ይሆን በሚል ምጥ ተይዘናል። ምጥ የያዛት ሴት አዋላጇን መስማት አለባት፣ ሂደቱን ጠብቃ እንድትወልድ። ስለዚህ ወገኖቼ ይሄ ጊዜ እኛ ኢትዮጵያውያን፣ እኛ ኤርትራውያን እግዚአብሔርን መስማት ምክር ደግሞ መስማት የሚገባን ጊዜ ነው። ሙታንህ ሕያዋን ይሆናሉ፣ ሬሳዎች ይነሳሉ። በምድር የምትኖሩ ሆይ የጠልህ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ፣ ዘምሩ። አሁን ተመልከቱ፣ ቅድም ምድር ላይ ስለተበላሸው ነገር ምጥ ስላመጣው ነገር፣ ጭንቀት ስላመጣው ነገር ከተናገረ በኋላ ሙታን ሕያዋን ይሆናሉና ሬሳዎች ይነሳሉና፣ ሙታን ሕያዋን የሚሆኑት በሰራዊት ጌታ እግዚአብሔር ብቻ ነው። ሰው ማንንም ከሞት አስነስቶ አያውቅም። ሰው ማንንም ከሞት አስነስቶ አያውቅም። እግዚአብሔር ግን ያስነሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ዛሬም ሕያው ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለምም ሕያው ነው። እሱ ያስነሳል። አንዳንዶች እኔ ሙታንን አስነስቻለሁ እንደሚሉት አይደለም። ሰው በራሱ ምንም ማድረግ አይችልም ጌታ ካላደረገ በስተቀር። ጌታ በሰው ሲያደርግ ደግሞ ሰው አይከብርበትም፣ ጌታ ነው የሚከብርበት። ሙታን ሕያዋን ይሆናሉ። በማን? በክርስቶስ፣ በራሱ በእግዚአብሔር። ሬሳዎች ይነሳሉ። ዛሬ በመንፈሳዊ ነገራችን የሞትን እኔና እናንተ፣ በመንፈሳዊ ነገሩ የሞተው ትውልድ፣ ሙታን የሆነው ትውልድ ወደ እግዚአብሔር በመመለስ ይነሳል፣ ይነቃል። የሞተው መንፈሱ እንደገና በክርስቶስ ሕያውነትን ያገኛል። በንስሐ ሕያውነትን ያገኛል። በእግዚአብሔር ምሕረት ሕያውነትን ያገኛል። ግን መመለስ ይፈልጋል። ግን መመለስ ይፈልጋል። ግን ንስሐ ይፈልጋል። ግን መስማት ይፈልጋል። እግዚአብሔር በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ፣ ዘምሩ። አሁን የእግዚአብሔር ጠል የብርሃን ጠል ነውና ምድር ከሚመጣው የእግዚአብሔር ጠል የተነሳ ሙታንን ታወጣለችና ከሙታን ዓለም ውስጥ እንዲወጡ፣ ከመንፈሳዊ ሙትነት፣ በኃጢአት ውስጥ ከመመላለስ፣ በኃጢአት ውስጥ ከመኖር በላይ መሞት የለም ወገኖቼ። የእግዚአብሔር እየመሰሉ የራስ ሆኖ ከመኖር በላይ መሞት የለም። ለዚህ ነው ጌታ ፈሪሳውያንን ምን አላቸው? ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል አለና እርሱም አሁን ነው አላቸው። መሃላቸው ቆሞ እየተናገረ እርሱም አሁን ነው። እናንተ እኮ ካልሰማችሁ ሙታኖች ናችሁ፣ በመንገዴ ውስጥ ካልሆናችሁ ሙታኖች ናችሁ። አሁን ግን መስማት አለባችሁ። እና በመስማት የእግዚአብሔር የብርሃን ጠል፣ ለሙታን ሕይወት የሚሰጥ ጠል መጥቶ መዘመር እንዲቻል ነገ እግዚአብሔር ተስፋ ሰጥቷል። ንስሐ ካለ ዛሬ ያለቀስን ነገ ተነስተን እንድንዘምር፣ ዛሬ የፈራን ነገ ተነስተን አቤቱ እግዚአብሔር ሆይ ማለት እንድንችል ዛሬ እግዚአብሔርን መስማት የግድ ነው። ዛሬ የእግዚአብሔርን ፊት መፈለግ የግድ ነው። ዛሬ መታዘዝ የግድ ነው። እንዴት ይሆን ይሄ የሚሆነው? ንቁ ዘምሩ የተባለው የሚፈጸመው እንዴት ነው? ያ እንዲሆን ቀድሞ መሆን ያለበት ነገር ስላለ እግዚአብሔር ቁጥር 20 ላይ እንዲህ አለ። ኢሳይያስ 26 ቁጥር 20 ላይ እንዲህ አለ። ሕዝቤ ሆይ ና ወደ ቤት ግባ፣ ደጅህን ዝጋ፣ ደጅህን በኋላህ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። ሕዝቤ ሆይ ና ወደ ቤት ግባ፣ ደጅህን ከኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። እንጂ እግዚአብሔር ተሸሸጉ እያለ ነው። እግዚአብሔር ወደ ቤታችሁ ግቡ እያለ ነው። እግዚአብሔር ፊቴን ፈልጉ፣ በመንፈሳዊው ዓለም፣ በእምነታችሁ፣ በሃይማኖት ጉዳይ ላይ፣ በዘላለም ሕይወት ጉዳይ ላይ እኔን አዳኛችሁን እኔን አምላካችሁን ፈልጉ። እንደ ሰው ደግሞ ወደ ቤት ገብታችሁ ወደ ጓዳ ገብታችሁ ተሸሸጉ እያለ ነው። ተሸሸግ ጥቂት ጊዜ ቁጣው እስኪያልፍ ድረስ። ወገኖቼ እውነት ለመናገር እኮ ጣሊያኖችም ቢሆን አድርገውት ቢሆን፣ ነገ ኢትዮጵያ ብታደርገው፣ ከነገ ወዲያ ኤርትራ ብታደርገው፣ ይሄንን ቫይረስ ለመከላከል መሸሸግ የሚገባው 14 ቀን ነው። 14 ቀን ግፋ ቢል ደግሞ ሲበዛ ደግሞ አንድ ወር ነው። አንድ ወር ሁሉ ትእዛዝ ሰምቶ ሁሉ ምክር ሰምቶ ቢሸሸግ በቫይረሱ የተያዘው የሚሞተው ሞቶ የሚድነው ድኖ ሌላው ሰው በህይወት መኖር ይቀጥል ነበር። ባለመስማት ግን ይሄ ሁሉ ሰው እየሞተ ነው። እንዲህ እንዳይሆን አቤቱ እግዚአብሔር ሆይ የኢትዮጵያውያንን የኤርትራውያንን ዓይን ክፈት። ለጥቂት ጊዜ ዋጋ ከፍሎ በቀጣዩ በህይወት መኖር እንዲቻል። ይሄ በጣም ሊሰማ የሚገባ ጉዳይ ነው ወገኖች። እኛ ኢትዮጵያውያን ልንሰማ የሚገባ፣ መንግስት ተጨንቆ እንሰማለን፣ ህዝብ ተጨንቆ እንሰማለን። ጭንቀቱ እግዚአብሔርን በመስማትና በመሸሸግ መፍትሄ ያገኛል። እግዚአብሔርን በመስማትና በመሸሸግ መፍትሄ ያገኛል። ለምን? ህዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን ከኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ምን አለ ተሸሸግ። በምድር በሚኖሩት ላይ በበደላቸው ምክንያት ቁጣውን ያመጣባቸው ዘንድ እነሆ እግዚአብሔር ከስፍራው ይወጣል፣ ምድርም ደሟን ትገልጣለች፣ ሙታኖቿንም ከእንግዲህ ወዲህ አትከድንም። ልብ በሉ ወገኖች፣ እግዚአብሔር ተቆጥቶ ስለሚወጣ እግዚአብሔር በምድር ላይ ባሉ ሰዎች ላይ በበደላቸው ምክንያት፣ ቅድም ስንጀምር አንብበነዋል። በበደላቸው ምክንያት ተናግረነዋል።
በበደላቸው ምክንያት በምድር ላይ እግዚአብሔር ቁጣ ያመጣልና፣ እነሆ እግዚአብሔር ከስፍራው ተቆጥቶ ይወጣልና ምድር ደሟን ትገልጣለች። የሚፈሰው ደም፣ የሚጠፋው ነፍስ በግልጽ የሚታይ ይሆናል። ሙታኖቿን ከእንግዲህ ወዲህ አትከድንም። ስንት ሰው እንደሞተ እንኳን መደበቅ በማይቻልበት አይነት ሁኔታ ላይ ሰው እየሞተ ያለው። መደበቅ በማይቻልበት ሁኔታ ብቻ አይደለም ሰው እየሞተ ያለው። ሰው እየሞተ ያለው ለመናገር በሚሰቀጥጥ ሁኔታ። እንዲህ ሊሆን ነውና ተሸሸጉ ነው ያለው እግዚአብሔር። እግዚአብሔር ግብፅን በመቅሰፍት በመታ ጊዜ፣ ፋሲካ በሆነ ጊዜ እስራኤልን ከግብፅ ሊያስወጣ ግብፅን ደግሞ በመቅሰፍት የመታ ጊዜ ምንድን ነው ያለው? ወደ ቤታችሁ ግቡ፣ ነውር የሌለበትን በግ ደም እረዱ፣ በጉበንና በመቃናችሁ ላይ ቀቡ፣ በራችሁን ዘግታችሁ ውስጥ ሁኑ ነው ያላቸው። ደሙን ቀብተው በሩን ዘግተው ከውስጥ መሆን ነበረባቸው። ከውስጥ እነሱ ከውስጥ ሆነው የሞት መልአክ አለፈ አለፈ። በራችንን ዘግተን ብንቀመጥ፣ ለጊዜው ብንሸሸግ እግዚአብሔር ይሄንን የሞት መልአክ ይሄንን መቅሰፍት ያሳልፋል። ይሄ ጊዜ የእግዚአብሔርን ምሕረት የእግዚአብሔርን ቸርነት የምናይበት ጊዜ ነው። ድምፁን ከሰማን እግዚአብሔር ሊምረን ነው ተሸሸጉ የሚለን። እግዚአብሔር ራሳችንን እንድንመረምር ነው ተሸሸጉ የሚለን። ስለዚህ መሸሸግን እንድንሸሸግ የሚሰማ ጆሮ፣ የሚያስተውል ልቦና እግዚአብሔር ይስጠን ወገኖች። ይሄ ኢትዮጵያዊ ሊሰማው ይገባል። ይሄ ኤርትራዊ ሊሰማ ይገባል። ይሄ በውጭ ሀገራት የምንኖር ስለዚህ እውነት ግንዛቤ የሌለን ወንድሞችና እህቶች ሁሉ ልንሰማ ይገባል። በእያንዳንዳችን ላይ ኃላፊነት አለብን። ሀገራችንን ኢትዮጵያን በተመለከተ የእምነት ተቋማት ኃላፊነት አለባቸው። የእምነት ተቋማት ህዝቡን መሸሸግ አለብህ ብለው ሊነግሩት ይገባል። የእምነት ተቋማት መጠንቀቅ አለብህ ብለው ሊነግሩት ይገባል። እቤትህ መቀመጥህ፣ መሸሸግህ፣ አለመነካካትህ ኃጢአት መስራት አይደለም፣ ባህልህን ማፍረስህ አይደለም፣ ሊመጣ ካለው ደዌ የምትተርፍበት መንገድ ነው ብለው ሊነግሩት ይገባል። ይሄ በጣም አስፈላጊ ነው ወንድሞች እህቶች፣ ይሄ በጣም አስፈላጊ ነው። ኢትዮጵያ፣ ኤርትራ ይሄንን መልእክት ልትሰማ ይገባል። ጣሊያን ላይ የሆነው ነገር ምድራችን ኢትዮጵያ ላይ፣ ምድራችን ኤርትራ ላይ እንዳይሆን ስጋት ይዞናል። የምትሰሙ ወገኖቻችን እባካችሁ ህዝቡን ምከሩ። የእምነት ተቋማት አባቶች፣ የእምነት አባቶች እግዚአብሔርን የምትፈሩ ከሆነ፣ ህዝቡን የምትወዱ ከሆነ ተሸሸግ በሉት። ተሸሸግ፣ አትነካካ፣ ተቀመጥ በሉት። የእምነት ተቋማት ይሄን ልናውቅ ይገባል፣ ልናደርገው ይገባል። ማህበራዊ ቀውሶች ልንቆጣጠራቸው የሚያቅቱን ማህበራዊ ቀውሶች ሳይመጡ በፊት ቅድመ ዝግጅቶች ሊደረጉ ይገባል። የእምነት ተቋማት ይልቁኑ ተሸሽጎ በየቤቱ የተቀመጠውን ህዝብ የሚበላውን ነገር ማግኘት እንዲችል ሳንከፋፈል፣ በዘር፣ በቋንቋ፣ በወገን፣ በተለያየ መንገድ ሳንከፋፈል ሰው በመሆኑ ብቻ ይሄን የመከራ ጊዜ እንዲያልፍ የምንችለውን ድጋፍ የምንሰጥበት ጊዜ መሆን አለበት። እንዲህ ካረግን ብቻ ነው የምናልፈው። እንዲህ ካረግን ብቻ ነው ትውልዳችን ይህንን የመከራ ጊዜ ማለፍ የሚችለው። ህመምተኞችን፣ አቅመ ደካሞችን፣ ምስኪኖችን፣ ድሆችን ማሰብ ነው አሁን ከአብያተ ክርስቲያናት የሚጠበቀው። ማሰብ ነው አሁን የእምነት ተቋሞች ላይ የሚጠበቅባቸው። ይሄ ከሆነ፣ ተሸሽገን ከሆነ፣ እየተረዳዳን ከሆነ፣ እየተጋገዝን ከሆነ፣ አቅም የሚችለውን እያደረግን ከሆነ እግዚአብሔር በምህረቱ ያሳልፈናል። አለበለዚያ እዚህ ምድር ላይ የሆነውን ነገር መናገር አልፈልግም። በከፋ ሁኔታ ልናየው እንችላለን እዛ። ምክንያቱም ምስኪን ህዝብ ነው ያለን፣ ድሃ ህዝብ ነው ያለን፣ ጥቂት ሆስፒታሎች ነው ያሉን፣ ለህዝባችን የማይበቁ ዶክተሮች ነው ያሉን። ህመም እንኳን ቢይዘው ያለው immunity ጠንካራ ሆኖ በሽታ መከላከል የማይችል ምስኪን ህዝብ ነው ያለን። ስለዚህ አስቀድሞ ተገቢውን ጥንቃቄ ማድረግ ይጠበቅብናል ማለት ነው። መንግስት ደግሞ ጠበቅ ያለ እርምጃ ሊወስድ ይገባዋል። ጠበቅ ያለ እርምጃ። እዚህ ሀገር እንዲህ ለመሰራጨቱ ምክንያቱ፣ እንዲህ ለመስፋፋቱ ምክንያቱ አንዳንድ ቸልተኞች ሰዎች ወጥተው እንደ ልባቸው በመሆናቸው ችግሩ እንዲስፋፋ ማድረጋቸው። ያ ብቻ አይደለም፣ መንግስትም ቢሆን ዘግይቶ አዋጆችን እያጠበቀ መጣ እንጂ መጀመሪያ ላይ አልነበረም። ከመጀመሪያ ነገሩን አጥብቆት ቢሆን ኖሮ፣ ከመጀመሪያ ጠንከር ያለ አሁን ያደረገውን አይነት ነገር አድርጎ ቢሆን ኖሮ ይሄ ችግር አይመጣም ነበር። ይሄን ያህል ሰው አይሞትም ነበር። ቢያንስ ሰው አለጊዜው ከጥንቃቄ ጉድለት አይሞትም ነበር። መጀመሪያ ይቀጡት የነበረው ቅጣት 206 ዩሮ ነበር። የዛን ሰሞን ሰው ወደ ውጭ የሚወጣው ሰው ቁጥር አንዳንድ ዳታዎችን ስመለከት የመጀመሪያው 100,000 ቀጥሎ 200,000 ቀጥሎ 300,000 ቀጥሎ 400,000 ፖሊስ ይሄን ያህል ሰዎችን ከሰሰ ይላል። ይሄን ያህል ሰዎችን ቀጣ ይላል። የሚወጣው ሰው ጭራሽ እየጨመረ ነበር የሚሄደው። ስለዚህ መንግስት ወዲያው አሰበ፣ ቆም አለና አሰበ። በእነዚህ በማይጠነቀቁ ሰዎች ምክንያት ህዝብ ማለቅ የለበትም፣ ቅጣቱን እናክብደው አለው። ትልቁን ቅጣት ወደ 3000 አወጣው። ከዚህ የተነሳ ይኸው ሰሞኑን እያያችሁ ነው። በዛ ላይ ህዝብ አለቀ። ሰሞኑን አሁን ጸጥ ረጭ ያለ ሁኔታ ነው። ዛሬ ጠቅላይ ሚኒስትር ኮንቴ የተናገሩት ነገር ምንድን ነው? በዚህ አይነት 2 ሳምንት በታማኝነት ወደፊት ከሄድን ጣሊያንን መልሰን ልንከፍታት እንችላለን። ወደ normal ኡ ህይወት መመለስ ልንጀምር እንችላለን ከ2 ሳምንት በኋላ። በሌላ አማርኛ ባለፉት ጊዜያት እነዛን ህጎች ጠበቅ ባለ መንገድ ተከትለን ቢሆን ኖሮ በ2 ሳምንት ጊዜ ውስጥ ለውጥ ሊመጣ ይችል ነበር ማለት ነው። አሁንም መስማት የተሻለ ቀን እንዲመጣ ያደርጋልና መንግስትና ጉዳዩ የሚመለከታቸው በሙሉ ጠበቅ ያለ እርምጃ በመውሰድ ህዝባችንን ማዳን መቻል አለባቸው። አለበለዚያ ነገሩ ያስፈራል። አለበለዚያ ነገሩ ያስፈራል። መንግስት ብቻውን የሚሰራው አይደለም። እውነት ነው ወገኖች፣ እዚህ ሀገር አሁን ርብርብ እየተደረገ ነው። በግለሰብ ደረጃ፣ በመንግስት ደረጃ፣ የሃይማኖት ተቋሞች ሁሉም እየተረባረቡ ነው ነፍስ የማዳን ስራው እየተሰራ ያለው። እንደው መንግስት በመንግስትነቱ ሊሰራው የሚገባው ይህንን ይመስላል ለማለት እንጂ ትልቁ ኃላፊነት ያለው እያንዳንዱ ግለሰብ ላይ ነው። ግን መንግስት ቸልተኞችን መቅጣት አለበት። በዚህ ጊዜ የተስገበገቡ በመከራ ሰዓት ህዝቡን ለመዝረፍ ጥረት የሚያደርጉትን መቅጣት አለበት፣ መቆጣጠር አለበት። የሰው ሞት ምንም የማይመስላቸው ሰዎችን መቆጣጠር መቻል አለበት። ይሄንን ካደረገ የሚመጣውን አደጋ መጠን መቀነስ ይቻላል። የሚመጣውን አደጋ መጠን መቀነስ ይቻላል። በግለሰብ ደረጃ እያንዳንዱ ኢትዮጵያዊ፣ እያንዳንዱ ኤርትራዊ የሚጠበቅበት ነገር አለ። የእምነት አባቶች ስለዚህ ጉዳይ ትክክለኛውን ነገር ሲናገሩ መስማት አለበት። እግዚአብሔርን በመፍራትና በመጠንቀቅ በመሸሸግ ከዚህ እንደሚዳን መናገር መቻል አለበት። የእምነት ተቋማት ይህን ሲናገሩ ህዝቡ ደግሞ ይህን መስማት መቻል አለበት። ከቸልተኝነት መራቅ ይገባናል። እያንዳንዳችን እንደ ግለሰብ ኢትዮጵያውያን ይህን ካደረግን፣ ኤርትራውያን ይህን ካደረግን፣ ኃላፊነት ከተሰማን ችግሩን ባጭሩ ልንወጣው እንችላለን። መጠንቀቅና ከመንግስት ጋር ከጸጥታ አስከባሪዎች ጋር መተባበር ችግሩን ቶሎ ለማሸነፍ መፍትሄ እንደሚሆን መገንዘብ ይገባል። ስርጭቱ አለመስፋፋቱ የጥቂቶቹን የታመሙ ሰዎች አክሞ ወደ መዳን እንዲመጡ፣ ወደ ማገገም እንዲመጡ ለማድረግ ሁኔታ ያመቻቻል። 1000 ሰው ታሞ 1000 ሰው ማስታመምና 30 ሰው ማስታመም አንድ አይደለም። ለዚህ ሁሉ ሰው የሚሆን አቅም አላት ሀገራችን ኢትዮጵያ፣ አላት ኤርትራ። ይሄ ከሌለ እንዴት አድርገን ነው ስፍር ቁጥር የሌለው ችግር ከተፈጠረ ልንቆጣጠረው የምንችለው? ስፍር ቁጥር የሌለው አደጋ እንዳይመጣ ለማድረግ ደግሞ መሸሸግን የመሰለ ነገር የለም። ራስን መጠበቅን የመሰለ ነገር የለም። ከሁሉ በላይ እግዚአብሔርን መፍራትን የመሰለ ነገር የለም። እኛ በውጪ የምንኖር ኢትዮጵያውያን፣ ኤርትራውያን አሁን አገር ቤት ውስጥ እየተደረገ ያለውን እንቅስቃሴ ለመደገፍ አቅማችን የሚችለውን ሁሉ ማድረግ ደግሞ አለብን። አቅማችን የሚችለውን ሁሉ። እዚህ አገር አሁን እርዳታውን ያደገ አገር ነው። እኔና እናንተም ተሰደን የመጣንበት ያደገ አገር ነው። እየሰራን የምንኖርበት አገር ነው። በቀን ሶስቴ እንበላለን ሌላ ቢቀር። እኛ ሀገር ግን ያላደገች ሀገር ናት። በቀን አንዴ የሚበላ ህዝባችን ስንት ነው? አንዴ እንኳን ለመብላት የሚቸገር ስንት አለ? በከተማ ውስጥ ያለውን ብቻ አይደለም ማየት ያለብን። በእንዲህ ያለ ሁኔታ ያደገው አገር ራሱን ማቋቋም ስላቃተው፣ ብቻውን መጋፈጥ ስላቃተው እርዳታ ጠየቀ፣ ዓለም አቀፍ እርዳታ። ከዚህ የተነሳ እንደነ ቻይና ያሉት፣ እንደነ ራሻ ያሉት የአውሮፓ community ሁሉ ድጋፍ አደረገለት። እኛስ ወዴት ነው የምንጮኸው? እኛ ደግሞ መጮህ የምንችለው መጀመሪያ ወደ እግዚአብሔር፣ ቀጥሎ ደግሞ ወደ ገዛ ወንድማችን እህታችን፣ ወደ ህዝባችን። ስለዚህ በውጪ ያለን ኢትዮጵያውያን በሙሉ፣ በውጪ ያለን ኤርትራውያን በሙሉ በምድራችን ላለው ለየትኛውም ችግር ምሳችንን ትተን፣ ቁርሳችንን ትተን፣ ራታችንን ትተን የሚገባውን ማድረግ ይጠበቅብናል። ሰውነት የሚለካው እዚህ ጋር ነው ወገኖቼ። እኔ ህዝቤን እወዳለሁ፣ እኔ ቤተሰቤን እወዳለሁ፣ እኔ ሀገሬን እወዳለሁ የምንለው የሚለካው እዚህ ጋር ነው።
አቅም በፈቀደ መጠን ህዝባችንን ለመደገፍ፣ ትውልዳችንን ለመደገፍ መጣር አለብን። ተዉት ሌላውን፣ ጣሊያን ውስጥ ያለውን መከራ፣ እንጀራቸውን በልተናል፣ እጃቸውን ዘርግተው ተቀብለውናል ብለን ልንረዳ እየጣርን ነው አይደለም እንዴ? GoFundMe ከፍተን እዛ ውስጥ account ገንዘብ እየከተታችሁ ነው። ነገ ደግሞ ሀገራችን አለ፣ ነገ ደግሞ ህዝባችን አለ። እዛ ጋር ልናስብበት ይገባል። ያ ብቻ አይደለም። አሁን ለምሳሌ ህዝብ ይዘጋ፣ ቤቱ ይቀመጥ በምንልበት ጊዜ፣ ህዝብ መንቀሳቀስ የለበትም በምንልበት ጊዜ፣ እየወጣ የዕለት እንጀራውን ወጥቶ የቀን ስራ ሰርቶ የሚበላውን ሰው ከቤት አትውጣ እያልነው ነው። ከቤቱ ካልወጣ ምን ይበላል? ስለዚህ አትውጣ ስንለው የሚበላውንም ለማዘጋጀት የሚቻለንን ማድረግ አለብን ማለት ነው። የሚበላውን አዘጋጅተን ከቤት ሳይወጣ ይህችን የመከራ ጊዜ በቀን አንዴ እንኳ ሊበላ የሚችለውን ነገር ማዘጋጀት ይጠበቅብናል። ወንድሞች፣ እህቶች፣ ይሄ ሰው በቀን አንዴ ከበላ ከቤቱ አይወጣም። ካልበላ ግን ረሃብ ገፍትሮ ያስወጣዋል። ሲወጣ ደግሞ ለራሱም ለሌሎችም አደጋ ይሆናል። ይሄ ጊዜ በአንድ ላይ ቆመን የእግዚአብሔርን ፊት ፈልገን ተረዳርተን ተደጋግፈን የምናልፈው የመከራ ጊዜ ነው። ይሄ ጊዜ በመረዳዳት ብቻ የሚታለፍበት ነው። ጥሩ ምሳሌ ላሳያችሁ። ቅድም ኤልያስን ለማሳየት ሞክሬ ነበር። እሱም ብቻ ተናግሬ ጨርሳለሁ። ኤልያስ አንደኛ ነገሥት ምዕራፍ 17 ላይ ቅድም ስንመለከት በሁለተኛው ዙር ያደረገው ምንድን ነው? ተነስተህ ትመግብህ ዘንድ ወደ አንዲት ባልቴት ሂድ አዝዣታለሁ ተብሎ በተነገረው ጊዜ ተነስቶ እሷ ጋር ሄደ። ወደ ሰፍራታ ሄደ ይላል ቁጥር 10 ስትመለከቱ። ተነስቶ ወደ ሰፍራታ ሄደ፣ ወደ ከተማይቱ በር ደረሰ። በደረሰ ጊዜ አንዲት ባልቴት እዚያ እንጨት ትለቅም ነበር። እሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጪልኝ ዘንድ እለምንሻለሁ። የምጠጣው ጥቂት ውሃ በጽዋ ታመጪልኝ ዘንድ እለምንሻለሁ። ውሃም ልታመጣለት ሄደች። በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምናታለሁ፣ እለምንሻለሁ አላት። ከዛ እሷ ያለችውን ታሪኩን እናውቃለን። እንዴ ሕያው እግዚአብሔርን አለችው፣ እኔና ልጄ በልተን ልንሞት ያስቀመጥኳት የመጨረሻ ዙር የምትጋገር ነው ያለ፣ እሷኑ አካፊ፣ እሷኑ ከሷው ልቋደስ። የሚሰጠው የሚረዳው ሰው ነፍሱን ለመታደግ፣ ወንድምነትን ለማሳየት፣ እግዚአብሔርን የምናውቅ መሆናችንን ለማሳየት ሰው የምንረዳው ከተረፈን አይደለም። ይህቺ ሴት ኤልያስን ያበላችው ከተረፋት አይደለም። ነገ ተአምር እንደሚሆን እንኳን አታውቅም ነበር። ነገ እግዚአብሔር እሷ ለእሱ ጋግራ በመስጠቷ በማካፈሏ እሷን ሊባርክ እንዳለ አልተረዳችም ነበር። እንዲሁ ስብዕና ስለተሰማት እንዲሁ መራቡን መጠማቱን አይታ የሚጠጣውንም ሰጠችው፣ የሚበላውንም ሰጠችው። እግዚአብሔር ያንን በተአምራት ባረከ። ወገኖቼ ካለን ትንሽ ነገር እናካፍል። ካለን ትንሽ ነገር ኢትዮጵያን እናስብ። ካለን ትንሽ ነገር ኤርትራን እናስብ። ካለን ትንሽ ነገር የኖርንባትን ይችን ምድር ጣሊያንን እናስብ። እንደዚያ ከሆነ እግዚአብሔር ያችን ይባርካል። አሁን ተግባር እንጂ ወሬ ብቻ አይጠቅምም። በዚህ ጊዜ ተግባር ያስፈልጋል። በተግባር የሚገለጥ ነገር። መጸለይ ብቻውን ምግብ አይሆንም ወገኖች። አንዳንድ ክርስቲያኖች እኔ ጸልያለሁ ምንም ማድረግ አልችልም ይላሉ። አንድ ቀን ቁርስ መተው አንችልም እንዴ? አንድ ቀን ምሳ መተው አንችልም እንዴ? አንድ ቀን እራት መተው አንችልም? ወይም የአንድ ቀን መተው አንችልም? አንድ ቀን ቁርስ ትተን፣ አንድ ቀን ምሳ ትተን፣ አንድ ቀን እራት ትተን የአንዱን ቀን መስጠት አንችልም? እንችላለን። ጌታ እኮ ጸለየ፣ አስተማራቸው፣ ጸለየ፣ መገባቸው። የሚቻል ከሆነ ካለን አካፍለን ኢትዮጵያን ኤርትራን ልናስብ ጊዜው ነው። አሁን ምጥ ይዞናል። ይህንን ምጥ እኛ በማገዝ ህዝባችን ደግሞ በመስማት እንድናልፈው እግዚአብሔር ይርዳን ወገኖች። ይሄን ጊዜ፣ ይሄን የለቅሶ ጊዜ፣ ይሄን የምጥ ጊዜ፣ ይሄን የጭንቀት ጊዜ ጌታ ሆይ ምንድን ነው ሊሆን ያለው ተብሎ ኃያሉ ደካማው፣ የተማረው ያልተማረው የተጨነቀበትን ጊዜ እኛ እግዚአብሔርን እናውቃለን የምንል፣ እግዚአብሔርን እንሰማለን የምንል ሰዎች በማገዝና በመተጋገዝ በእግዚአብሔር ፊት በመጸለይ ተሸሽገን በሩን ከኋላ ዘግተን እንድናልፍ ጌታ ይርዳን። እንጸልይ ወገኖች። ልዑል አምላካችን እግዚአብሔር እንጸልያለን። ቃልህ ሰምተናል። መሸሸግን ህዝብህን እየመከርክ እንዲሸሸግ ታደርግ የነበርከው አንተ ነህ። ዛሬም ተሸሸጉ፣ ውጪ አደጋ አለ፣ ውጪ እሳት አለ ያልከን አንተ ነህ። አቤቱ በእምቢተኝነት ከመፈታተን ጠብቀን።
የዘላለም አምላክ ልዑል እግዚአብሔር ሆይ፣ ሕዝብህ እምቢ ብሎ እንዳይወጣ፣ እንዳይፈታተን፣ ይልቁኑ እንዲሰማ፣ መስማት መስዋዕት ከማቅረብ ይልቅ፣ መስማት ከማምለክ ይልቅ፣ መስማት ጌታ ሆይ ከመሰዋት ይልቅ እንደሚበልጥ ይህን በመረዳት እኔና ሕዝብ በያለንበት ጌታ ሆይ ይህን የመከራ ጊዜ ተሸሸጉ የሚለውን ቃልህን ሰምተን፣ ደጅህን ከኋላ ዝጋ የሚለውን ቃልህን ሰምተን በመሸሸግ እንድናልፈው እንድትረዳን እጸልያለሁ። አቤቱ የእምነት ተቋማት፣ አባቶች፣ ወንድሞች፣ እህቶች፣ ገዢዎች፣ ነገስታት በጌታ በኢየሱስ ክርስቶስ ስም ከመንፈስ በሆነ እውቀት ህዝባቸውን እንዲመሩ እንጸልያለን። ትውልዱን እንዲመሩ እንጸልያለን። ኢትዮጵያን፣ ኤርትራን በጌታ በኢየሱስ ስም ወደፊትህ ይዘን እንቀርባለን። የዘላለም አምላክ ልዑል እግዚአብሔር ሆይ፣ በስደት አገር በውጪ ጌታ ሆይ ምን ሊሆን ነው እያለን በስጋት ተቀምጠን ያለ ነው። ጌታ ሆይ ቀጣዩ የኔ ዕድል ፈንታ ዕጣዬ ምንድን ነው ብሎ ያለውን ህዝብህን ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በመንፈስ አበርታን። መዳናችን በአንተ እንጂ በሁኔታዎች ላይ እንዳልተመሰረተ፣ የምትጠብቀን እንደማትተኛ እንደማታንቀላፋ በመረዳት እንድንመላለስ እርዳን። ጌታ እግዚአብሔር ሆይ ክፋት በኢየሱስ ክርስቶስ ስም የተመታ ይሁን። አመፃ የተመታ ይሁን። ጭካኔ በጌታ በኢየሱስ ክርስቶስ ስም ይቀረፍ። ጥላቻ በኢየሱስ ስም ይወገድ። ይሄ ጊዜ በፍቅር የምንተያይበት፣ ይሄ ጊዜ የምንረዳዳበት፣ ይሄ ጊዜ እግዚአብሔር ሆይ ሰው ለሰው መድኃኒቱ ነው ብለው ሰዎች እንደሚናገሩት እኛም እንዲሁ ሰው ለሰው በረከት ነው እንድንል፣ ከዚህ የተነሳ ለራሳችንም ሆነ ለሌሎች በረከት እንድንሆን እርዳን። እግዚአብሔር ሆይ ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለገናናው ስምህ ይሁን። ይሄን ጊዜ በንስሐ፣ ይሄን ጊዜ አንተን በመስማት እንድናጠፋው እንድንጠቀምበት አንተ ስለሰጠህን እናመሰግንሃለን። ሁሉን ለበጎ ስለምትለውጥ ተመስገን። እዚህ የቀጥታ ስርጭት ውስጥ ስላሉ ወንድሞቼ እህቶቼ አመሰግንሃለሁ። ዘመናቸውን በኢየሱስ ክርስቶስ ስም አንተ ውረሰው። እድሜያቸውን አንተ ተቆጣጠር። እቅዳቸውን አንተ ተቆጣጠር። አቤቱ በኢየሱስ ስም እጃቸውን ይዘህ አሳልፋቸው። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ክንድ ትከልላቸው። ስለሰማህን ተመስገን። ሕያውና ጻድቅ በሆነው አንድያና ብቸኛ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ያው ስም ብለህ ስማን። አሜን አሜን።